እግዚአብሔር፣ በምድረ በዳ እያለች፣ በበረሃ እያለች ጩኸቷን የተመለከተ እግዚአብሔር፣ እግዚአብሔርም መቸገርሽን አይቻለሁና አለ። የእግዚአብሔርን ድምፅ ከሰማች በኋላ በበረሃ ውስጥ፣ በምድረ በዳ ውስጥ የተቅበዘበዘችው አጋር፣ ተስፋ እንደሌላት፣ የተቸገረችበትን ችግር እንኳን ያየላት ሰው እንደሌለ የተረዳች አጋር፣ እግዚአብሔር ግን መጥቶ እንዲህ አላት፣ መቸገርሽንም አይቻለሁ፣ መቸገርሽን አይቻለሁ። የተቸገራችሁ እህቶቼ፣ የተቸገራችሁ ወንድሞቼ፣ እግዚአብሔር መቸገራችሁን ስላየ አይቻለሁ የሚለው እሱ ነው። ሰምቻለሁ የሚለው እሱ ነው። ነገሮች ሁሉ የማይመስሉ ቢመስሉ፣ ሰው የማያይ ቢመስል፣ አሁን ይህንን ችግሬን ቤተሰቦቼ ያዩት ይሆን? ይህንን ችግሬ ጓደኞቼ ይረዱት ይሆን? ይህንን ችግሬ ሚስቴ ባሌ ይረዳልኝ ይሆን? ምንም አይነት ጥያቄ ይኖር፣ የእያንዳንዳችንን መቸገር የተመለከተ እግዚአብሔር መቸገርሽን አይቻለሁ አላት እግዚአብሔር። ለካ እንዲህ አለች አጋር፣ ለካ የሚያየኝ አለ። ኤሎሂ አለች፣ የሚያየኝን አየሁት። ለካ የሚያያት አምላክ እንዳለ አላወቀችም ነበረ። ዛሬም ለእኔና ለእናንተ ኤሎሂ ይሁንልን። የሚያየን አምላክ፣ መቸገራችንን የሚያይ አምላክ፣ መገፋታችንን የሚያይ አምላክ፣ ተገፍታ ከመከራዋ የተነሳ ካለችበት ቤት ኮብልላ ያለችው አጋር ተቸግራ ስለነበረ እግዚአብሔር እንደማያያት መስሏት ነበር። እግዚአብሔር የሚያይና የሚፈርድላት አልመሰላትም ነበር። ግን እንዲህ አለች፣ የሚያየኝን አየሁት ስትል ስሙን ኤሮሂ አለችው ይላል። በናዝሬቱ በኢየሱስ ክርስቶስ ስም ዛሬም ባላችሁበት ቦታ ሁሉ የሚያያችሁን አምላካችሁን የምታዩበት ኤሮሂ ይሁንላችሁ። የተቸገራችሁትን ችግራችሁን አይቶ መልስ የሚሰጠውን እግዚአብሔርን ከማየታችሁ የተነሳ፣ በቃል ውስጥ እሱን ከማየታችሁ የተነሳ፣ በመንፈስ እሱን ከማየታችሁ የተነሳ ኤሮሂ ይሁንላችሁ። አባት ሆይ እናመሰግናለን፣ በያለንበት ቦታ ስለምታይን፣ ማናችንም በምን ሁኔታ ውስጥ እንደምናልፍ የምታውቅ አንተ ስለሆንክ። ለካ የሚያየን አምላክ አለን። ለካ የተቸገርንበትን ችግራችንን አይቶ የሚመልስ አባት አለን። የተገፉ ሰዎችን፣ ተገፍተዋል የተባሉ ሰዎችን መቸገራችሁን መገፋታችሁን አይቻለሁ የሚል ኤሮሂ የሆነ አምላክ አለን። አባ ክብር ላንተ ይሁን። በእህቶቼ ችግር ውስጥ፣ በወንድሞቼ ችግር ውስጥ ጣልቃ ስለገባ እኛም እንዲህ እንላለን፣ ለካ የምታየንን አይተናልና ኤሮሂ እንላለን። ለእያንዳንዳችን በዚህን ሰዓት ኤሮሂ ስላደረክልን ክብር ላንተ ይሁን። እናመሰግናለን። የተገፉ እህቶቼ፣ የተገፉ ወንድሞቼ፣ ተቸግረው ያሉ እግዚአብሔር ሆይ በጤንነት ቢሆን፣ በስራ ማጣት ቢሆን፣ በኑሮ የተቸገሩ ቢሆን፣ በብዙ መገፋት ውስጥ ያሉ መራራ ጩኸቶቻቸውን የምታይና የምትሰማ፣ ሰው የማያይላቸውን ችግራቸውን እግዚአብሔር ሆይ ትመለከታለህ። ሰው የማይረዳውን ጩኸቶቻቸውን አንተ ትረዳለህ። እግዚአብሔር ሆይ ለተቸገረችው አጋር፣ ለተቅበዘበዘችው በምድረ በዳ በበረሃ ለነበረችው ለአጋር እንደምታያትና ተስፋን ሰጥተህ ነፍሷን እንዳለመለምክ፣ ቃልን ሰጥተሃት መቸገርሽን አይቻለሁ እንዳልክ፣ ዛሬም በናዝሬቱ በኢየሱስ ስም ቤተሰቦቻቸው፣ እናት አባቶቻቸው፣ እህት ወንድሞቻቸው በሌሉበት በምድረ በዳ እግዚአብሔር ሆይ ወላጆቻቸው በሌሉበት፣ ልጆቻቸው በሌሉበት፣ ባሎቻቸው ሚስቶቻቸው በሌሉበት፣ በእያንዳንዱ ነገሮቻቸው ይህንን ይረዱኛል ወይ ባሉበት ጉዳዮቻቸው ላይ ኤሮሂ ይሁንላቸው። የሚያየንን አየነው ይበሉ። እንደምታያቸው የምታይ አምላክ ደግሞ መልስን የምትመልስ ስለሆነ አስደንቃቸው። በኢየሱስ ክርስቶስ ስም ባሉበት ምድር ላይ የተቸገሩበትን ነገር መፍትሄ የምትሰጥ ከላይ ከሰማይ ሆነህ ትመለከታለህና ታያለህና፣ የምትመለከተው ዓይኖች በምድር ዙሪያ ሁሉ የሚያዩ እግዚአብሔር የሕዝብህን መቸገር እንድትመለከት፣ በተለይም ደግሞ በስደት ምድር ላይ ላሉት ወንድሞቻችንና እህቶቻችን እንጸልያለን። እግዚአብሔር ሆይ፣ በሳውዝ አፍሪካ እየሆነ ያለውን፣ በአረብ ሀገር እየሆነ ያለውን ሁሉ እንድትመለከት፣ በሊቢያ በረሃ ላይ እየወደቁ ስላሉት እህቶቻችንና ወንድሞቻችን እግዚአብሔር ሆይ እጅን እንድትዘረጋ፣ ከሞት አፋፍ ውስጥ የሚያድን ኤሎሂ እንዲሉ፣ በእርግጥ እግዚአብሔር አየን፣ ተመለከተን፣ ጎበኘን፣ አሰበን እንዲሉ ከላይ ያንተ መልስ እንዲመጣላቸው፣ በተቸገሩበት እግዚአብሔር ሆይ፣ በታሰሩበት፣ ነፍሳቸው በሰቀቀንና በለቅሶ ባሉበት፣ በምድረ በዳ የምትገናኝ፣ በበረሃ ውስጥ የሚያልፈውን ሕዝብ እግዚአብሔር ሆይ፣ ማንም ወገን ደራሽ በሌለበት፣ ስለ እነሱ የሚሟገት በሌለበት፣ በዚህ ጊዜ በናዝሬቱ በኢየሱስ ክርስቶስ ስም እህቶቻችንና ወንድሞቻችንን በደምህ እንሸፍናለን። ጌታ ሆይ፣ ካሉበት እግዚአብሔር ሆይ ከአጥፊው እጅ እንድትታደጋቸው፣ ከሞት እንድትታደጋቸው፣ መቸገራቸውን አይተህ እግዚአብሔር ሆይ እጅህን እንድትዘረጋላቸው በናዝሬቱ በኢየሱስ ስም እንጸልያለን። ክብር ላንተ ይሁን። አዎን ያያል ይረዳናል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳናል። ያየናል ወይ ልቤ ሲጨነቅ። አሜን። አዎን ያያል ይረዳናል፣ ስናዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎን ያያል፣ አዎን ያያል፣ ያያል፣ ያያል። ክብር ለጌታ ይሁን። የሚያየን አምላክ አለን። እኛም እንዲህ እንላለን፣ ኤሮሂ እንለዋለን። የሚያየንን የሚመለከተንን ስለምንመለከተው፣ ማንም ያድነናል ብለን ባልጠበቅንበት ምድር ላይ የሚያየን እግዚአብሔር ጥበቃውን ያደርጋል። ማንም ይደርስልናል ብለን ባላሰብንበት በምድረ በዳችን ላይ እሱ ደርሶ ይታደገናል። የሚያየን አምላክ እንዳለ፣ የሚታደገን አምላክ እንዳለ፣ የሚጠብቀን አምላክ እንዳለ የምናውቅበት፣ ኤሎሂ ብለን የምንጠራበት፣ እግዚአብሔር አምላክን የምናከብርበትን የምስጋና ቀን ያመጣል። መቸገርን የሚያይ እሱ ስለሆነ አባት ሆይ እናመሰግናለን። ከዚህ በኋላ ደግሞ ያለንን የቃል ጊዜ ባርክልን፣ በቃል ተናገረን። የምንሰማው ቃል ለፈውስ ይሁንልን፣ ለመጽናናት ይሁንልን። ተራ ነገር እንደምናይ፣ ተራ ነገር እንደምንሰማ እግዚአብሔር ሆይ ቃል በእኛ መካከል አይቅለልብን። በናዝሬቱ በኢየሱስ ክርስቶስ ስም የከበረውን ቃል አክብረን እንድንይዝ፣ ለእኔም ለተናጋሪዋ ለሚሰማውም ሕዝብ ሁሉ በኢየሱስ ክርስቶስ ስም ይህ ቃል ለፈውስ፣ ለመለወጥ፣ ስለ እምነታችን መጽናት እንደሚገባን ጸንተን በፊት አንተ እስክትመጣ ድረስ አንተን የምንጠባበቅ ሰዎች ሆነን በጽድቅና በቅድስና በእውነት በፊት ታማኞች ሆነን እንድንገናኝ እንድትረዳን በኢየሱስ ክርስቶስ ስም ዛሬ መለወጥ ከሚገባን ነገር እንድንለወጥ፣ መመለስ ከሚገባን ኃጢአት እንድንመለስ፣ ከጥፋት ጎዳና እንድንወጣ እንድትረዳን በኢየሱስ ስም እጸልያለሁኝ። መንፈስ ቅዱስ ሆይ ለእያንዳንዳችን የሚያስፈልገውን ለልባችን የሚሆነውን ምክር አፍስስልን። አንተ ተናገር፣ እኛም እንሰማለን። ክብር ላንተ ይሁን በናዝሬቱ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ ሁላችሁንም። ሰላም እላለሁኝ በድጋሚ። ባለፈው ጊዜ የጀመርነው የይሁዳን መጽሐፍ አለ። በይሁዳ መልእክት ውስጥ መልእክቱን ያው ከፋፍለን እያየን ያለ ነው። የመጀመሪያው ጊዜ ለሃይማኖት መጋደል እንዳለባቸው በስፋት የተናገረውን ይሁዳ መልእክቱን ለምን እንደቀየረ ሲነግራቸው አንዴና ለመጨረሻ ጊዜ ለቅዱሳን የተሰጠውን ሃይማኖታችሁን እንድትጠብቁት ወይም ደግሞ እንድትጋደሉ እመክራችኋለሁ። ልጽፍላችሁ የፈለግኩት ስለ ደህንነት ሆኖ ሳለ፣ አብረን ስለምንካፈለው ደህንነት ሆኖ ሳለ፣ ነገር ግን ብሎ መልእክቱን እንዴት እንደቀየረው መጻፍ ያለበት ነገር ሾልከው ከገቡ ከሐሰተኛ አስተማሪዎች፣ ከእውነት መንገድ ከሚያወጡ የነሱን ስራቸውን፣ ህይወታቸውን በምን በምን እንደሚገለጡ በዝርዝር ነበረ የተመለከትነው። አምናለሁኝ በግላችሁ ይህንን መጽሐፍ እንደምታጠኑት። እኔ ረጅም ዘመን በቤተ ክርስቲያን እንግዲህ ከልጅነቴ ጀምሮ በእግዚአብሔር ቤት ውስጥ ነው ያደግኩት። በእግዚአብሔር ቤት ውስጥ ሳድግ የይሁዳን መጽሐፍ ወይም ደግሞ የይሁዳን መልእክት በቤተ ክርስቲያን ስንማር ሰምቼ አላቅም። በዚህ ሁሉ እድሜ ማንም አላስተማረንም። የይሁዳ መልእክት ደፍሮ የሚያስተምር አስተማሪ በጣም ጥቂቶች ናቸው። እነሱንም አላገኘሁም። ግን እኔ በነበርኩበት ዘመን ውስጥ ሁሉ ይህንን ትምህርት ያስተማረን ሰው ስለሌለ እኔ ደግሞ በተደጋጋሚ ይህንን መልእክት ላይ በጣም ነው ትኩረት የምሰጠው። ለምንድን ነው ትኩረት የምትሰጪው ልትሉኝ ትችላላችሁ። ባለፈው ጊዜ እንደነገርኳችሁ ይሁዳ የጌታ የኢየሱስ ክርስቶስ ወንድም ነው። የስጋ ሀፍ ወንድሙ ነው እና ወንድሙ ስለ ኢየሱስ ክርስቶስ በዛን ጊዜ ጌታ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ ወንድሞቹ ጌታን አልተቀበሉም ነበር። ታውቃላችሁ፣ አላመኑበትም ነበር ይለናል። ያላመኑበት ወንድሞቹ እንደውም አንተ ነብይ ነኝ እያልክ ራስን የማትገልጥ ከሆነ ምናምን ብለው ያደፋፍሩት ነበር። ለበዓሉ ትወጣለህ ምናምን እያሉ እና ጌታ ኢየሱስ ክርስቶስን እሱ በምድር ላይ በሚመላለስበት ጊዜ አምነውት አልተከተሉትም ነበር። ግን በኋላ ከትንሣኤ በኋላ እነዚህ ሰዎች ማርያም እስከ መጨረሻው ድረስ ጌታ ኢየሱስ ክርስቶስ ጋር ከመስቀል ስር አብራ የነበረችም ከመስቀሉም በኋላም ከሐዋርያቶች ጋራ መንፈስ ቅዱስን በሚሞሉበት ሰዓት ላይ ሁሉ በሐዋርያ ስራ ምዕራፍ ላይ አብራ የነበረ ሴት ነች እናቱ ማርያም። ይሁዳ መልእክቱን ሲጽፍ፣ ይሄንን መልእክት ሲጽፍ በጣም ተመሳሳይነት አለው ከሐዋርያው ጴጥሮስ መልእክት ምዕራፍ ሁለተኛው ጴጥሮስ ላይ መልእክቱን ይሄንን ይሁዳን ስታጠኑ ከዛኛው ከምዕራፍ 2 ጋራ ሄዳችሁ ሁለተኛ ጴጥሮስን ማየት ትችላላችሁ። ተመሳሳይነት አላቸውና በጣም ይሄ ነገር በጣም በጣም በተለይም ደግሞ አሁን ባለንበት ዘመን አስፈላጊ የሆነ ትምህርት ነው። እግዚአብሔር የረዳቸው ሰዎች ቢያስተምሩ ደስ ይለኛል። በጣም የምወደው መጽሐፍ ነው። ብዙ ነገር ስለሚያስተምረን እና መቼም ጥቂቷን የተረዳኋትን ነው እንጂ የተናገርኩት ይሄንን ሁሉ አውቄ ያለውኝ ወይም ደግሞ ደርሼበታለሁ ብዬ አይደለም የማስተምረው። ግን የገባኝን ጥቂቷን ነገር አብረን share ብናደርገውና ደግሞ በግላችን አስተማሪው መንፈስ ቅዱስ ስላለ ከመንፈስ ቅዱስ ጋር አብረን ይሄንን ሐሳብ ብንከፋፈል፣ just እኔ የተረዳሁትን መንፈስ ቅዱስ ያስተማረኝን ለእናንተ share ካደረኩኝ እናንተ ደግሞ በውስጣችሁ ያለውን የእግዚአብሔርን መንፈስ ቃሉን እንዲገልጥላችሁ በግላችሁ አጥኑ ትላለሁኝ። ባለንበት ዘመን ውስጥ የሚታይ ብዙ በጣም ብዙ አሳች ነገር ስላለ ከዛ አሳች ከሆነው ነገር ማምለጥ የምንችለው በእግዚአብሔር ቃል ላይ ራሳችንን መሰረት ስናደርግ ነው። ስለዚህ ማንንም ከእግዚአብሔር ቃል በላይ ልናስበልጥ፣ ማንንም ከእግዚአብሔር ቃል በታች ልናሳንስ አልተገባንም። የእግዚአብሔር ቃል የሁላችንም መሰረት ነው። የእግዚአብሔር ቃል ለሁላችንም ይሄ የህይወት መመሪያችን ነው። ልክ አንድ ዕቃ ገዝተን ዕቃ ስንገዛ ከዕቃው ጋር አብሮ የሚመጣ manual አለ። የክርስትና ህይወትን ክርስቶስ ኢየሱስን የተቀበሉ ሰዎች ሁሉ ለህይወታቸው manual የእግዚአብሔር ቃል ነው። ይሄ በመንገድ ላይ በየሰፈሩ ተገለጠልን የሚለው ሳይሆን መሰረታችን የእግዚአብሔር ቃል ነው። በእግዚአብሔር ቃል ነው የምንፈትሸው፣ በእግዚአብሔር ቃል ነው የምንመራው፣ በእግዚአብሔር ቃል ነው የምንኖረው። ከእግዚአብሔር ቃል ውጪ የሚቃረን ነገር ሁሉ ሐሰት ነው። ስለዚህ ተገለጠልኝ በመገለጥ ነው እንደዚህ መጥቶልኛ ምናምን የሚባል ከቃሉ ጋር የሚጋጭ ከሆነ wrong ነው። የእግዚአብሔር ቃል ነው የሚበልጠው። የእሱ መገለጥ ወይም የእሷ መገለጥ ሳይሆን የእግዚአብሔር ቃል ነው የሚበልጠውና በእግዚአብሔር ቃል ነው test የምናደርገው። ስለዚህ በዚህ ትምህርት ውስጥም ይሁዳ ይሄንን ስላወቀ ይመስለኛል እነዚህ ሰዎች የእግዚአብሔር ጸጋ ያላቸው ሰዎች ናቸው። የአምላካችንን ጸጋ ይላል ሴሰኞች በሴሰኝነት ይለውጡታል ብሎ ባለፈው ጊዜ ተነጋግረንበታልና ያ ብቻ ሳይሆን ንጉሳችንን ይላል ጌታችንን ኢየሱስ ክርስቶስን ይክዳሉ ነው ያለው። ትምህርታቸው ያ ጸጋውን ለአምላካቸው ሴሰኝነት መጠቀም፣ ያ በአምላካቸው ጸጋ ሴሰኝነት ብቻ መጠቀም ሳይሆን ጌታ ኢየሱስ ክርስቶስ ንጉስ የሆነውን ራሱ ምን ይላሉ አለ? ይክዳሉ አለ። ስለዚህ የእነዚህ ሰዎች እንዴት እንደሚክዱ ባለፈው ጊዜ አይተናል። የሚገርመው እያንዳንዳቸውን የሚያደርጉትን ነገር ከተፈጥሮ ከእግዚአብሔር ከፈጠራቸው ከፍጥረታት ጋራ፣ ከጨለማ ጋራ፣ ከብርሃን ጋራ፣ ከኮከብ ጋራ፣ ከዛፍ ጋራ፣ ከምን ጋራ እያያያዘ ነው ይሁዳ የጠቀሰልን። እና እያንዳንዳቸውን ስትመለከቱ የሚያደርጉትን ነገር እንደዚህ እንደዚህ ጨለማ ናቸው፣ እንደዚህ እንደ ማዕበል ናቸው፣ እንደሚበሩ ከዋክብቶች ናቸው፣ እንደዚህ ናቸው ምናምን እያለ እየተናገራቸው በሙሉ የጠቀሳቸው እግዚአብሔር ከፈጠራቸው ከፍጥረቶች ጋር እያያያዘ ነው። ለምን? የሰው ልጅ እግዚአብሔር ከፈጠረው ፍጥረት የሚታይ ስለሆነ በሚታየው ነገር ላይ ሊያስረዳቸው ያንን አድርጓል። ዛሬ ግን የምንቀጥለው ምንድን ነው? እነዚህ ሰዎች ህይወታቸው እንደዚህ ከሆነ ብሎ በጣም ደግሞ መሰረት አድርጎ እንድናየው የፈለገው ምንድን ነው? እነዚህ ሰዎች የሞቱ ናቸው ብሎናል። የሞቱ ናቸው። ለዛውም አንዴ አይደለም ሁለት ጊዜ ነው የሞቱት። ይነግረናል ሁለት ጊዜ እንደሞቱ። አንዴ ብቻ አይደለም ሁለት ጊዜ ነው የሞቱት። እንደውም ስር የላቸውም፣ የደረቁ ዛፎች ናቸው። ከነስራቸው የተነቀሉ ስለሆነ ሁለት ጊዜ የሞቱ ናቸው ብሎናል። ስለዚህ እነዚህ ሰዎች ህይወት ያገኛሉ። እሱን ለጌታ እንተዋለን። ለምን ሁለት ጊዜ የሞተ ከሆነ በምን ደህንነት ያገኛል? የመጀመሪያው ሞት ታውቃላችሁ አይደለ? ስጋዊ ሞት ነው። ሁለተኛው መንፈሳዊ ሞት ነው። እነዚህ ሰዎች በሁለቱም የሞቱ ናቸው። መጀመሪያ በነበሩበት በሙት ህይወት ውስጥ እያሉ ወደ ህይወት መጥተው ነበረ። ወደ ህይወት መጥተው ግን መልሰው በመንፈሳዊ ነገር ሞተዋል። ለምን? ክርስቶስ ኢየሱስን ስለካዱ። ለዚህ ነው ሐሰተኛ ትምህርታቸውን እያሾለኩ ወደ ቅዱሳን ያስገቡት። ዛሬ የምንመለከተው ከቁጥር 17 ጀምሮ ያለውን ነው። እስከ መጨረሻ ያለውን ግን እስከ መጨረሻ ላልሄድም እችላለሁ። ክፍሉ በጣም ሰፊና ብዙ ነገር ልንነጋገርበት የሚገባ ስለሆነ የቻልኩትን ያህል ተናግሬ ሰዓቴ ከመድረሱ በፊት አቆማለሁኝ። እግዚአብሔር አምላክ የተባረከ ይሁን። በጌታ ስም አነበዋለሁ። እንደዚህ ይላል ከቁጥር 17 ጀምሮ የይሁዳ መልእክት። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻ ዘመን በኃጢአተኝነት እንደገዛ ምኞቶቻቸው እየሄዱ ዘባቾች ይሆናሉ ብለዋችኋልና። እነዚህ የሚለያዩ ስጋውያን የሆኑ መንፈስ የሌለባቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰው ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ። አንዳንዶችንም በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌለባችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነው አምላክና መድኃኒት ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን ይላል። ይህንን ክፍል ነው የምንመለከተው። ባለፈው ጊዜ ስለነሱ በጣም በስፋት ተናግሮ ተናግሮ ታዲያ እኛ ምንድነው ማድረግ ያለብን ስለ እናንተ ግን ወዳጆች ሆይ ብሎ ይጀምራል። የነዛን ማንነት የነዚህ ሾልኮ የገቡትን የአምላካችንን ጸጋ በሴሰኝነት የሚለውጡ ጌታችንን ንጉሳችንን ኢየሱስን የሚክዱ ሰዎች የሚኖሩት ኑሮ እንደዚህ ነው፣ ህይወታቸው እንደዚህ ነው፣ መገለጫቸው እንደዚህ ነው፣ በእናንተ በፍቅር ግብዣችሁ ላይ ራሱ እንደዚህ ናቸው ብሎ ከነገረን በኋላ እኔና እናንተን ከነሱ የተለየ ህይወት እንዲኖር ምን አለ? ከእናንተ ግን ወዳጆች ሆይ ይላል። እናንተ ግን ወዳጆች ሆይ፣ እናንተ ግን ብሎ ከተናገረ እኛ ከነዛኛዎቹ መለየት አለብን። እናንተ ግን ብሎ ይሄ እዚህ ጋራ ይሁዳ ተናግሯል። ሐዋርያ ጳውሎስ ለጢሞቴዎስ ያለው ነገር አለ። አንተ ግን እንደዚህ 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 የሚያደርጉ ሰዎች አሉ፣ እንደዚህ እንደዚህ የሚያደርጉ ሰዎች አሉ። አንተ ግን ብሎ ወደ ራሱ ወደ ግሉ ከነሱ የተለየ ኑሮ እንዲኖር ሐዋርያ ጳውሎስም ለጢሞቴዎስ ተናግሯል። በግላችንም እግዚአብሔር የሚናገረን ነገር አለ። አንተ ግን፣ አንቺ ግን ከእንደነዚህ አይነት ሰዎች መገለጫቸው እንደዚህ ከሆኑ ሰዎች መለየት አለብን። እናንተ ግን ወዳጆች ሆይ ብሎ ሐዋርያው ጴጥሮስም ተናግሮታል። እዚህ ጋር ደግሞ ይሁዳም ተናግሮታል። እንዲህ ብሎ ይናገራል። የመጀመሪያ ያስቀመጠው እናንተ ግን ወዳጆች ሆይ ብሎ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። የመጀመሪያው ሊያደርጉ ያስፈለገው ነገር እናንተ ግን ወዳጆች ሆይ ብሎ ይሁዳ ሊነግራቸው የፈለገው ማን ነው? በጌታችን በኢየሱስ ክርስቶስ ሐዋርያቶች የተነገረ ቃል አለ። ምንድን ነው የተናገሩት እነዚህ ሰዎች? ስለዚህ ስለነዚህ ሐሰተኛ ነቢያቶች፣ ስለ ሐሰተኛ አስተማሪዎች ምን ብለዋል ሐዋርያቶች? ብዙ ሐዋርያቶች ስለነበሩ እዚህ ጋር የተናገረው specific አድርጎ የጌታችን የኢየሱስ ክርስቶስ ሐዋርያት ነው ያለው። ለምን ሐዋርያንን የሚሉ በኤፌሶን ላይ ሄዳችሁ ስታነቡ የገቡ አሉ። በቆሮንቶስ ውስጥ ገብተው ስታዩ ልክ ራሳቸውን እንደ ሐዋርያት አድርገው የሚያስተምሩ አስተማሪዎች አሉ። የሚያስገርመው ነገር ራእይ ስለዚህ እዚህ ጋር ስፔሲፊክ አድርጎ ነው የተናገረው። የጌታችን የኢየሱስ ክርስቶስ ሐዋርያ ቀድሞ የነገሩትን ቃል አስቡ። እኔና እናንተ የሰዎችን ቃል አይደለም ልናስብ የተነገረን። የእግዚአብሔር ቃል በጌታ በኢየሱስ ክርስቶስ ሐዋርያቶች የተጻፈው ነገር ምንድን ነው የተባለው? የሚገርመው ነገር እነዚህ ሐዋርያቶች አስቀድመው ተናግረዋል። ምንድን ነው የተናገሩት? በተለይ እንደ ምሳሌ አድርጌ ለሁላችሁ ልወስድ የምችለው ሐዋርያ ጳውሎስ በመጨረሻ ሰዓት ላይ ታስታውሱ እንደሆነ ሐዋርያት ሥራ ላይ ምዕራፍ 20 ላይ ቁጥር 29 ላይ ያላቸው ነገር አለ። የኤፌሶንን ቤተክርስቲያን መሪዎች ጠርቶ ሰብስቦ እንዲህ ነበር ያላቸው። በሐዋርያት ሥራ ምዕራፍ 20:29 ላይ ከሄድኩኝ በኋላ ይላቸዋል፣ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ብሎ ሐዋርያው ጳውሎስ ከመሞቱ በፊት የኤፌሶንን መሪዎች ጠርቶ ነግሯቸዋል። ምን የሚለው አለ? እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ አውቃለሁኝ አለ። እነዚህ ሰዎች ደቀ መዛሙርትን እንኳን ወደ ኋላ እስከ መሳብ ድረስ ጠማማ ነገርን የሚናገሩ ናቸው ነው ያለው። ስለዚህ ስለነዚህ ሾልከው ስለሚገቡ ሰዎች ይሁዳ ከመናገሩ በፊት የጌታ የኢየሱስ ክርስቶስ ደቀ መዛሙርቶች ስለ መጨረሻው ዘመን ምን እንደሚሆን በደንብ ተናግረዋል። ስለዚህ ምን አላቸው? እናንተ ግን ወዳጆች ሆይ ቃሉን አስቡ። የትኛውን ቃል ስንል ሰዎች የተናገሩትን አይደለም። የጌታ የኢየሱስ ክርስቶስ ሐዋርያት በመጨረሻው ዘመን ምን ይሆናል ብለው ተናግረዋል። እንደዚህ አይነት ሰዎች ሾልከው ገብተው ተኩላዎች ደቀ መዛሙርትን እንኳን ሳይቀር ወደ ኋላ ለመመለስ ጠማማ ነገር የሚናገሩ። ስለዚህ እኔና እናንተ ከነዚህ ሰዎች ለመለየት ለማምለጥ የምንፈልግ ከሆነ እንዴት መለየት እንዳለብን ሲነግረን ቃሉን አስቡን። የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ምንድን ነው የሚለው? በዚህ ቃል ውስጥ እግዚአብሔር ከሚናገረው ቃል ውስጥ ስለ እነዚህ ሰዎች ምን ይላል? ሄዳችሁ በአንደኛ ጢሞቴዎስ ምዕራፍ 4:1 ላይ ተናግሯል። በመጨረሻው ዘመን እንዲህ ይሆናል ብሎ በሁለተኛ ጢሞቴዎስ 3:1-5 ላይ፣ እንዲሁም ደግሞ ጴጥሮስ ራሱ ተናግሯል ምዕራፍ 3 ላይ በመጨረሻው ጊዜ እንዲህ ይሆናል፣ ራሳቸውን የሚወዱ እንደዚህ እንደዚህ የሚሆኑ እንደዚህ እንደዚህ የሚያደርጉ ብሎ በመጨረሻው ዘመን እንዲህ ይሆናል ብለው ሐዋርያቶች፣ የጌታ የኢየሱስ ክርስቶስ ሐዋርያቶች ግልጽ አድርገው ቃሉን ጽፈዋል። ስለዚህ ምን ይላቸዋል ይሁዳ? የመጀመሪያ እናንተ ግን ወዳጆች ሆይ ብሎ ለእኔና ለእናንተም በሃይማኖታችን ጸንተን ለመኖር፣ ለመጋደል፣ እምነታችንን ለመጠበቅ፣ እነዚህ የአምላካችንን ጸጋ በሴሰኝነት የሚለውጡ፣ ጌታችንን ኢየሱስ ክርስቶስን የሚክዱ ሰዎችን የምንቃወማቸው በእግዚአብሔር ቃል የተጻፈውን ቃል እያሰብን እያሰላሰልን ስንኖርበት ነው። ስለዚህ ይሁዳም የሚላቸው ይህንን ነው። መጀመሪያ ማድረግ ያለባችሁ ይላል፣ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። ቃሉን አስቡ። የእግዚአብሔርን ቃል ባሰብነው ቁጥር፣ የእግዚአብሔርን ቃል ባሰላሰልን ቁጥር፣ የተነገረውን የተጻፈውን የእግዚአብሔርን ቃል የምናጠና ከሆነ ምንም አይነት ሐሰተኛ ቢመጣ ከቃል ውጭ የሚሆነውን ነገር እያየን ልንቀበለውና ልንከተለው አንችልም። ብዙዎቻችን አሁን ከሐሰተኛ አስተማሪዎች ጋር፣ ከሐሰተኛ ነቢያቶች ጋር አብረን የምንሮጠው ለምን እንደሆነ ታውቃላችሁ? ቃሉን ማሰላሰል፣ ቃሉ ምን ተብሎ ተጽፏል የሚለውን ነገር ስለማንመረምር፣ ስለማንፈትሽ፣ የእግዚአብሔር ቃል ያልገለጠልን ያልጻፈልን ነገር የለም። ስለዚህ ይሁዳም ያላቸው ወደ ሰዎች እንዲመለከቱ ሳይሆን ወደ ቃሉ እንዲመለከቱ ነው ያደረጋቸው። ቃሉን አስቡ። እነዚህ ሰዎች እንደዚህ ነው መገለጫቸው፣ እንደዚህ ነው ህይወታቸው፣ እንደዚህ ናቸው ብሎ በደንብ አድርጎ ከተናገረ በኋላ የመጀመሪያ እናንተ ግን ልታደርጉ፣ እናንተ ግን ወዳጆች ሆይ ብሎ ቃሉን አስቡ። ቃሉ ምን ብሎናል? ጌታ ኢየሱስ ምን ተናግሯል? ሐዋርያቶች ምን ብለዋል? ስለዚህ ስለ መጨረሻው ዘመን ምን ተብሎ ተጽፏል? የእግዚአብሔር ቃል ምን ይላል? ቃሉን አስቡ። እነሱ ስለ መጨረሻው ዘመን ብዙ ነገር ስለጻፉልን፣ በጣም ብዙ፣ ሐዋርያው ዮሐንስ ጽፎልናል፣ ጴጥሮስ ጽፎልናል፣ ጳውሎስ ጽፎልናል። እንደውም ጴጥሮስ በመልእክቱ ላይ ጳውሎስ ለዚህ ነገር እንደውም በደንብ አድርጎ ጽፎላችኋል ነው የሚላቸው። ጴጥሮስም ገልጾ ጽፎታል። እና እነዚህ ሰዎች ሁል ጊዜ ከተጻፈው ቃል ውጭ ስለሆነ የሚኖሩት፣ የእግዚአብሔር ሰዎች ደግሞ የእግዚአብሔርን ቃል እንዳያስቡ ወይም ደግሞ እንዳያሰላስሉ በጠማማ ንግግር ነው የሚናገሩት ብሏል ሐዋርያው ጳውሎስ።
ለዛውም እኮ ደቀ መዛሙርቱን ራሱ ወደ ኋላ ይስቡ ዘንድ ነው ያለው። ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ አለ። እነዚህ ሰዎች ንግግር አላቸው፣ ቃል አላቸው። ግን ቃሉ ምንድን ነው? ከእግዚአብሔር ቃል ውጪ ነው፣ ጠማማ ነው፣ ከእውነት የሚመልስ ነው፣ ወደ እውነት የሚያስጠጋ፣ ወደ ክርስቶስ የሚያመጣ አይደለም። ስለዚህ እናንተ ግን ወዳጆች ሆይ የተጻፈውን ቃል አስቡ። ሐዋርያቶች ምን ብለዋችኋል? ምን ብለዋችኋል? እነሱ ስለ መጨረሻው ዘመን በጣም ብዙ ጽፈውልናልና ይህንንም ቃል በአንደኛ ጢሞቴዎስ ምዕራፍ 4:9 ላይ ታገኛላችሁ። እንደውም ምንድን ነው ያለው? በዛ ቃል ላይ ሲናገር ይህ ቃል የታመነ ነው። የትኛው ቃል ሲባል ይሄ የእግዚአብሔር ቃል ሁሉም እንዲቀበሉትም የተገባ ነው አለ። እነሱ የሚቀበሉት አይደለም፣ የናቁት ቃል ነው። ግን ቃሉ ምንድን ነው አለ? ይህ ቃል የታመነ ቃል ነው ይላል። ስለዚህ ሁሉም ሰው ሊቀበለው ይገባል። የእግዚአብሔር ቃል የታመነ ቃል ስለሆነ፣ እነዚህ ሐዋርያቶች የተናገሩት ቃል የታመነ ቃል ስለሆነ፣ እነሱ የተናገሩት ቃል እውነት ስለሆነ ሁሉም ሰው ሊቀበለው ይገባል አላቸው። እነሱም ያሉት በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞቶቻቸው የሚሄዱ ዘባቾች ይሆናሉ ብለውናል። በገዛ ኃጢአተኝነታቸው እንደገዛ ምኞቶቻቸው የሚሄዱ ዘባቾች ይሆናሉ ብለውናል። ምኞት አላቸው። የገዛ ምኞቶቻቸውን ለኃጢአት ነው የሚጠቀሙበት። ያ ብቻ አይደለም፣ ይዘብታሉ። ዘባቾች ናቸው። ሄዳችሁ ሁለተኛ ጴጥሮስ 3:3 ላይ ማንበብ ትችላላችሁ። ዘባቾች ይሆናሉ ይላል። በመጨረሻው ዘመን ላይ እነዚህ ሰዎች በእግዚአብሔር ቃል ሳይሆን ከእግዚአብሔር ቃል ውጪ በኃጢአተኝነት በገዛ ምኞቶቻቸው የገዛቸው ሰዎች ስለሆኑ፣ የእግዚአብሔር ፈቃድ አይደለም የሚገዛቸው፣ የእግዚአብሔር ቃል አይደለም የሚገዛቸው፣ የገዛ ምኞቶቻቸው ስለሚገዟቸው በኃጢአተኝነት እየሄዱ ዘባቾች ይሆናሉ። የሚዘብቱት በማን እንደሆነ ታውቃላችሁ? የእውነትን ቃል በጽድቅ የሚራመዱትን ሰዎች፣ ከእውነት ጋር የቆሙትን ሰዎች ይዘብቱባቸዋል፣ ያፌዙባቸዋል። እነሱ በኃጢአተኝነት በገዛ ምኞቶቻቸው እየተነዱ ብሎናል። ይሁዳም በንፋስ እንደሚነዱ ናቸው ብሏል። ደስ እንዳላቸው የሚሆኑ ሰዎች ናቸው። ስለዚህ እነዚህ ሰዎች በሐዋርያቶችም ተነግሯል፣ እንደዚህ ይሆናሉ በመጨረሻው ሰዓት ላይ ብሎ። የመጨረሻው ዘመን ላይ አይደል ያለነው? እነዚህ በቁጥር 19 ላይ ነው የሚለው። እዚህ ላይ ምንድን ነው የሚለው? እነዚህ የሚያለያዩ ስጋውያን ናቸው ብሎናል። ህብረትን አይወዱም፣ መተቃቀፍን አይወዱም። የሚያለያዩ ናቸው። በመካከል መለያየትን የሚፈጥሩ ናቸው። ግሩፐኝነት ያላቸው ሰዎች ናቸው። ሰው በፍቅር በህብረት እንዲሆን አይፈልጉም። ምንድን ናቸው አለ? ስጋውያን ናቸው ነው ያለው። ታስታውሳላችሁ አይደለ? አንደኛ ቆሮንቶስ ምዕራፍ 3 ላይ ያም ተነስቶ የጳውሎስ ነኝ ይላል፣ ያም የአጵሎስ ነኝ ይላል፣ ያም የኬፋ ነኝ ይላል፣ ያም የክርስቶስ ነኝ ይላል። ጳውሎስ ግን ምንድን ነው ያላቸው? እናንተ ስጋውያን ናችሁ አለ። ክርስቶስ ተከፍሏል፣ ተቆርሷል። መለያየትን በመካከል ካለ፣ በዘር ብንለያይ፣ በቋንቋ ብንለያይ፣ በመልክ ብንለያይ፣ ግሩፕነት የምንፈጥር ከሆነ፣ መለያየት በመካከል ካለ መንፈሳዊነት አይደለም፣ ስጋውያን ናቸው ነው ያለው። መለያየት የስጋዊ መገለጫ ነው እንጂ የመንፈሳዊ መገለጫ አይደለም። ዛሬ በመካከላችን ብዙ መለያየት አለ። ልክ እንደ እውነተኛ አስተማሪዎች፣ እንደ እውነተኛ ነቢያቶች ሆነው እያገለገሉ እንኳን ካለ ከሌላው ጋር ህብረት አያደርጉም። እንደዚህ የሚያደርጉ ከሆነ መንፈሳውያን አይደሉም ነው የሚለው። ምንድናቸው ነው ያለው? ስጋውያን ናቸው። ለምን? የሚያለያዩ ስለሆነ፣ መለያየትን ህብረትን የማይፈልጉ፣ ለብቻ ተገነጣጥለው በመካከል ያለውን ህብረት የሚያለያዩ ስለሆነ የእነዚህ ሰዎች መንፈሳዊነታቸው ሳይሆን የተገለጠው ስጋዊነታቸው ነው። ስጋውያን የሆኑ ሰዎች ናቸው። በዘርም የሚከፋፈሉት፣ በቋንቋም የሚከፋፈሉት። ኢቨን አሁን በቸርቻችን እንኳን፣ በቤተ ክርስቲያን መካከል እንኳን ተኩኖ መለያየት አለ፣ ግሩፐኝነት አለ። መንፈሳዊ ሰው እንደሱ አያደርግም። መንፈሳዊ ሰው በህብረት ነው የሚያደርገው። መለያየትን የሚያደርግ ስጋዊ ነው። ስጋውያን ስለሆናችሁ ነው ነው የሚለው።
ስለዚህ እዚህ ጋርም የሚናገረው እነዚህ ሰዎች ብሎ የሚያለያዩ ስጋውያን የሆኑ ናቸው ነው የሚለን። ከዛ ቀጥሎ ምን እንደሚል እዩት። መንፈስም የሌለባቸው ሰዎች ናቸው ማለት ምን ማለት ነው? መንፈስ ቅዱስ የለባቸውም። ቅድምም ብያቸዋለሁ። ሁለት ጊዜ የሞቱ ናቸው። ከስራቸው የተነቀሉ መንፈስ የሌለባቸው ሰዎች ናቸው። ስጋውያን ስለሆኑ በስጋውያን ሰዎች ላይ መንፈስ ቅዱስ አይኖርም። ስጋ ነው የሚነዳቸው። ለምን? በገዛ ምኞቶቻቸው የሚሄዱ ስለሆነ፣ ራሳቸውን ለመንፈስ ቅዱስ ምሪት ስለማይሰጡ፣ በመንፈስ ቅዱስ ስለማይመሩ፣ መንፈስ ቅዱስ እነሱን አይመራቸውም። ምኞቶቻቸው ነው የሚመራቸው። ከዚህ የተነሳ መንፈስ ቅዱስ የለባቸው፣ መንፈስ የለባቸው። እንደው ተነስቶ ዝም ብሎ ተነስቶ ከመሬት ተነስቶ group የሚፈጥር ሰው ካለ ያ ሰው መንፈሳዊ አይደለም። የራሱን ጥላ የሚያበጅ፣ የራሱን ተከታይ የሚያበጅ፣ ሰዎችን ወደ ህብረት የማያመጣ፣ ሰዎችን ወደ ፍቅር የማያመጣ ከሆነ ይሄ ስጋዊ እንጂ መንፈሳዊ አይደለም። ስለዚህ ምንድን ነው የሚላቸው እዚህ ጋር? ይሁዳም ራሱ የሚላቸው እነዚህ ሰዎች መንፈስ የለባቸውም፣ መንፈስ ቅዱስ የለባቸውም። ለምን? የሚለያዩ ናቸው፣ ስጋውያን ናቸው። ለምን? በኃጢአተኝነታቸው በገዛ ምኞቶቻቸው ነው የሚሄዱት አለ። ከዚህ የተነሳ እነዚህ ሰዎች መንፈስ ከሌለባቸው እንዴት መንፈሳውያን ሊሆኑ ይችላሉ? እንዴት መንፈስ ቅዱስ በእነሱ ተገልጦ የመንፈስ ቅዱስን ሐሳብ ያስተናግዳሉ? ስጋውያን ስለሆኑ ነው የሚለያዩት። እኔ የከልዬ ነኝ፣ እኔ የከልዬ ነኝ የሚሉ ስጋውያን ስለሆኑ ነው። ሄዳችሁ አንደኛ ቆሮንቶስ ምዕራፍ 3ን ማንበብ ትችላላችሁ። ስጋውያን ናችሁ። አንተ የጳውሎስ ነኝ ትላለህ፣ አንተ የኬፋ ነኝ ትላለህ፣ አንተ የከልዬ ነኝ ትላለህ። በሚገባን ቋንቋ ልንገራችሁ፣ ዛሬ እኔ የዚህ church፣ እኔ የኛ ፓስተርዬ፣ እኔ የከልዬ ነኝ፣ እኔ የከልዬ ነብይ ነኝ፣ የከልዬ ሐዋርያ ነኝ፣ የከልዬ ብንል ያ ምንድን ነው አለ? ስጋውያን መሆናችን ብቻ ነው። እንደውም ሄዳችሁ ቆሮንቶስን እኮ ስታነቡ ሐዋርያው ጳውሎስ ለእነዚህ ስጋውያን ናችሁ ያላቸው ሰዎች አንዳንዶቹም እንደውም ምን አሉ? እኛ የክርስቶስ ነን ብለው ራሳቸው ምን ብለው ነበረ? ለክርስቶስ እንደሆኑ አድርገው አስቀምጠው ነበረ። ግን ስጋዊነታቸው ወደ መንፈሳዊ አልተቀየረም። ግልጽ አድርጎ ነው ጳውሎስ የነገራቸው። ስጋውያን ስለሆናችሁ ነው መለያየት በመካከላችሁ ያለው። ስለዚህ ዛሬም ባለንበት ቦታ የምንለያይ ከሆነ፣ ህብረት የማናደርግ ከሆነ፣ በገዛ ምኞቶቻችን ኃጢአታችን እየተከተልን የምንሄድ ከሆነ መንፈስ ቅዱስ የለም። መንፈስ ቅዱስ የለም። መንፈስ ቅዱስ ያለው ራሱን ለመንፈስ ቅዱስ ያስገዛ ሰው እንጂ በገዛ ምኞቱ በኃጢአቱ እንደፈለገ የሚሮጥ ሰው ጋር መንፈስ ቅዱስ የለም፣ መንፈስ የለበትም። እነዚህ ሰዎች እንደዚህ ናቸው ብሎ ይሁዳ ነግሮናል። የእግዚአብሔር ቃልም በሐዋርያቶችም የተነገረው ይሄንን ነው። እናንተ ግን ይላል በሮሜ 8:9 ላይ፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይላል ይኸውም የእርሱ ወገን አይደለም። ተመልከቱ እንግዲህ እነዚህ ሰዎች የሚያለያዩ ሰዎች ስጋውያን ናቸው፣ መንፈስ የለባቸውም ማለት። ሮሜ 8:9 ላይ ሲመጣ ግን እናንተ ግን እነማን? የእግዚአብሔር መንፈስ በእናንተ ውስጥ ያለባችሁ ስጋውያን ያልሆናችሁ ሰዎች፣ መለያየትን የማትወዱ፣ ህብረትን የምታደርጉ ሰዎች እናንተ በገዛ ምኞቶቻችሁ ሳይሆን በመንፈስ ቅዱስ ነው የምትመሩት። እናንተ የእግዚአብሔር መንፈስ የክርስቶስ መንፈስ ከሌለባችሁ ግን የእሱ ወገን አይደላችሁም። ማለት ምን ማለት ነው? የጌታ ነን እያሉ፣ በጌታ ነው የምንኖረው እያሉ ግን መንፈስ ቅዱስ ከሌላባቸው እነዚህ ሰዎች ስጋውያን ናቸው፣ የክርስቶስ ወገን አይደሉም። መለያየት ባለበት ክርስቶስ አልነበረም። ታስታውሳላችሁ፣ በዮሐንስ ወንጌል ላይ ምዕራፍ 17 ላይ ጌታ ኢየሱስ በጣም ጮሆ ከጸለየበት ጸሎት ስለ ህብረት ነው፣ ስለ አንድነት ነው። እኔና አብ አንድ እንደሆንን እነሱንም አንድ አድርጋቸው። በእግዚአብሔር መንፈስ ውስጥ መለያየት የለም፣ አንድ ነው። ጌታ ኢየሱስም የጸለየው ስለ እሱና ስለ አብ አንድ መሆናቸውን ነግሮ ስለ እኔና ስለ እናንተ አንድነትም ማልዷል። ዛሬ የምንለያይ ከሆነ፣ ህብረት የማናደርግ ከሆነ፣ መለያየት፣ እኔ ከልዬ ነብይ ከልዬ ነኝ፣ እኔ ከልዬ አገልጋይ ነኝ፣ እኔ ፓስተር ከልዬ ነኝ፣ የከልዬ ሐዋርያ ነኝ ብንልና የምንለያይ ከሆነ መንፈሳውያን አይደለንም፣ ስጋውያን ነን። ከዚህ የተነሳ የእግዚአብሔር መንፈስ በእኛ ውስጥ አለ ወይ? የለም።
በስጋውያን ሰዎች ውስጥ መንፈስ ቅዱስ የለም። የነገረንም ይሄንን ነው። መንፈስ የሌለባቸው ሰዎች ናቸው ነው ያለው። መንፈስ ያለባቸው ሰዎች ግን ምን ይላል? በመንፈስ እንጂ በስጋ አይደሉም። በመንፈስ እንጂ በስጋ አይደሉም። እንደውም የክርስቶስ መንፈስ ከሌለውማ አለ ይህ ሰው የእግዚአብሔር ወይም ደግሞ የክርስቶስ ወገን አይደለም። በመንፈስ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ የእግዚአብሔር መንፈስ በእኔና በእናንተ ውስጥ ቢኖር በመንፈስ እንጂ በስጋ አይደለንም። መለያየትን አንፈልግም። መቆራረስን አንፈልግም። መንፈስ ከሌለብን፣ የእግዚአብሔር መንፈስ በእኔና በእናንተ ውስጥ ከሌለ ግን ከክርስቶስ ወገን አይደለንም። ሰዎች ሲለያዩ እኛም ከተለያዩ፣ ከሚቆራረሱ፣ ከሚከፋፈሉ ሰዎች ጋር አብረን በኃጢአተኝነታቸው እንደገዛ ምኞቶቻቸው ከሚሄዱ ሰዎች ጋር፣ ከዘባቾች ጋር አብረን ነው የምንሆነው። ለምን? ስጋውያን ስለሆንን፣ መንፈስ ቅዱስ ስለሌለን። እነዚህ መለያየትን የሚያደርጉ፣ ህብረትን ማድረግ የማይፈልጉ፣ ለእርቅ እንኳን ራሳቸውን የማያዘጋጁ፣ እርቅን የማይሰሙ ብሏል አይደለ? ጢሞቴዎስ ላይ ሄዳችሁ ስታነቡ እርቅን የማይወዱ ብሏል። እነዚህ ሰዎች የእግዚአብሔር መንፈስ አለባቸው ወይ? የለም። በአጭር ቃል የእግዚአብሔር መንፈስ ያለበት ሰው ሁሉ ለህብረት ነው የሚነሳው። ለመለያየት፣ ለመቆራረስ፣ የራሱን ሐውልት ለማሰራት አይሮጥም። በህብረት ነው የሚሰራው፣ በህብረት ነው የሚሮጠው። የገዛ ምኞቱን ሳይሆን የእግዚአብሔር መንፈስ እንዲመራው ነው የሚያደርገው። የእግዚአብሔር መንፈስ ደግሞ ሲመራ ሰዎችን ወደ አንድነት ነው የሚያመጣው። የእግዚአብሔር መንፈስ ሰዎችን አይለያይም። በእግዚአብሔር መንፈስ የምንመራ ከሆነ፣ በእግዚአብሔር መንፈስ የምንሄድ ከሆነ ሁሉም ወደ አንድነት ነው የሚመጣው። ስለዚህ የእግዚአብሔር መንፈስ ይመራናል ወይ ብለን ራሳችንን ልንጠይቅ ይገባል። ሁለተኛ ይሁዳ ያላቸው ምንድን ነው? የመጀመሪያው ቃሉን አስቡ ነው ያላቸው። ቃሉን የማንን ቃል ነው ያላቸው? በጌታ በኢየሱስ ክርስቶስ ሐዋርያት የተነገረውን ቃል አስቡ። የመጀመሪያ ለእኛም የሚመከረን ቃሉን ማሰብ ነው። ቃል ማሰብ። ሁለተኛ ይናገረን እናንተ ግን ወዳጆች ሆይ ብሎ ከሁሉ ይልቅ በተቀደሰው ሃይማኖታችሁ ለራሳችሁን ለማነጽ እየታጋችሁ ቁሙ፣ ወይም ደግሞ ራሳችሁን አንጹ፣ ለማነጽ ትጉ። ምናችሁን? በተቀደሰ ሃይማኖት ከሁሉ ይልቅ፣ ከሁሉ ይልቅ በተቀደሰው ሃይማኖታችሁ ራሳችሁን ለማነጽ ትጉ። ሲነግረንም ምዕራፍ 3 ላይ ቁጥር 3 ላይ ሲነግረንም ያለን ነገር ምንድን ነው? ምዕራፍ 4 ላይም 3 ላይም ሲነግረን ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠው ሃይማኖት እንድትጋደሉ አይደል ያለው? እዚህ ጋር ነው የሚለው በተቀደሰው ሃይማኖታችን የተሰጠን አንድ ነው። ለቅዱሳን የተሰጠው ሃይማኖት አንድ ነው። በዛ ሃይማኖት ራሳችሁን ለማነጽ እየተጋችሁ ነው መኖር ያለባችሁ። ከማነጽ ህይወት ውስጥ የሚያወጣውን ነገር አትከተሉ። ለምን ቢባል ይሄ ሃይማኖት ምን ስለሆነ? የተቀደሰ ስለሆነ፣ ከሚያረክስ ነገር፣ ወደ ርኩሰት ከሚመራ ነገር፣ የተቀደሰውን ሃይማኖታችንን ከሚያቆሽሽ ነገር ራሳችንን ልንጠብቅ ይገባል። ስለዚህ እናንተ ግን ወዳጆች ሆይ ብሎ ከሁሉ ይልቅ ልናስቀድመው የሚገባ ቃሉን ከማሰብ ቀጥሎ በቅድስና ያለውን ዙሪያ ህይወታችንን ማነጽ እንዳለብን ነው የሚነግረን። ህይወታችንን ራሳችንን የምናንጸው በተቀደሰው ሃይማኖታችን ነው። በተቀበልነው ወንጌል ነው። በእኛ ውስጥ ባለው በመንፈስ ቅዱስ ነው ራሳችንን የምናንጸው። ራሳችንን ሳናንጽ ወይም ደግሞ ሳንቀደስ ይህንን የከበረውን የእግዚአብሔርን መንግስት እወርሳለሁ ማለት አይቻልም። ስለዚህ ምንድን ነው ያላቸው? እናንተ ግን ወዳጆች ሆይ ከሁሉ ይልቅ፣ ከሁሉ ይልቅ ሲባል በተቀደሰው ሃይማኖታችሁ ራሳችሁን አንጹ። መንጻት ቅዱስ በሆነው በእግዚአብሔር በልጁ በኢየሱስ ክርስቶስ ደም በመንፈስ ቅዱስ መቀደሳችን ነው ብሎናል አይደለ? ስጋችሁንም መንፈሳችሁንም ያንጸው ይቀድሰው ብሎ እኮ ነግሮናል። ስለዚህ እኛም በዚህ በቀደሰን ባነጻን በልጁ በኢየሱስ ክርስቶስ ደም ሁል ጊዜ የተቀደሰውን ሃይማኖታችንን በተቀደሰው ሃይማኖታችን ራሳችንን ማንጻት አለብን። ሰው ራሱን ማንጻት የሚችለው ከወንጌል ውጭ ወይም ደግሞ ከክርስቶስ ኢየሱስ ውጭ ማንም ሰው አይችልም። አንዳንድ ሰዎች ራሳቸውን ማነጽ የሚችሉ የመሰላቸው በተለያየ የሃይማኖት ጥላ ውስጥ ሊከለሉ ይችላሉ። ግን ሊያነጻ ራሳችንን ማንጻት የሚችለው የክርስቶስ ኢየሱስ ደም፣ የመንፈስ ቅዱስ ኃይል ብቻ ነው። ለዚህ ነው በወንጌል ውስጥ የነገረንም በተቀደሰው ሃይማኖታችሁ ያለን ለዚህ ነው። የተቀደሰ ነው፣ የረከሰ ሃይማኖት የለንም። ደስ ይለኛል የተቀደሰ ሃይማኖት ስላለኝ። የረከሰ አይደለም። እኔና እናንተ ስንረክስ አብሮ የሚረክስ አይደለም። የተቀደሰውን ሃይማኖታችን እኔና እናንተን ግን ያነጻናል። ከነበርንበት ከዛ ከቆሻሻ ህይወት እኮ ስንወጣ የቀደሰን እኮ ይሄ ሃይማኖት ነው። ድሮ ሌባ የነበረ ሰው፣ ድሮ ወንበዴ የነበረ ሰው ወደ ክርስቶስ ሲመጣ እኮ ነው በተቀደሰ ሃይማኖት ራሱ የታነጸው። እያንዳንዳችን ያለፍንበት ህይወት እኮ ሲታይ ወደ ጌታ ስንመጣ ብቻ ነው ይሄ ሃይማኖት የተቀደሰ ስለሆነ እኔና እናንተን ምን ያደርገናል? ይቀድሳል፣ ያነጻናል። በዚህ ነው መንጻት የሚቻለው። ስለዚህ የተቀደሰ እምነታችንን፣ የተቀደሰ ሃይማኖታችንን ራሳችንን በማንጻት፣ ይሄ ወንጌል የሚሸቃቀጥ ወንጌል ሳይሆን፣ ይሄ ወንጌል፣ ይሄ ሃይማኖት ሴሰኝነትን የምናደርግበት ሳይሆን፣ ይሄ የተቀበልነው ሃይማኖት ተጋደሉበት የተባልነው ሃይማኖት የተቀደሰ ስለሆነ በዚህ በተቀደሰው ሃይማኖት ውስጥ እኔና እናንተ ራሳችንን አንጹ ነው የሚለን። እንደውም ለማንጻት ትጉ ነው የሚለው። ለማንጻት ትጉ። አይ አንዴ ተቀድሻለሁኝ እንደፈለግኩ ኃጢአት ብሰራ ችግር የለውም የሚባል ነገር የለም። ሃይማኖት የተቀደሰ ነው። ከተቀደሰ ደግሞ በተቀደሰው ሃይማኖት ሁልጊዜ ራሳችሁን አንጹ፣ ለማንጻት ትጉ ነው የሚለው። ይሄንን በቁጥር 3 ላይም ቅድም ነግሬያችኋለሁ። የተቀደሰ ለቅዱሳን አንድ ጊዜ የተሰጠውን ሃይማኖት እንድንጋደለው ከሚያደርግ አንዱ ቅድስና ስለሆነ፣ ስለዚህ ስለ ቅድስና ስናስብ ሄደን ማንበብ እንችላለን። ጥቅሶችን ሰጣቸዋለሁ። የምንቀደሰው እንዴት ነው ወይም ደግሞ የምንታነጸው እንዴት ነው ስንል የመጀመሪያው የእግዚአብሔርን ቃል በማጥናት ነው፣ በመማር ነው፣ በማሰላሰል ነው። ሰው በሃይማኖቱ በዚህ በተቀደሰው ሃይማኖት ራሱን እንዴት ነው የሚያንጸው ሲባል በእግዚአብሔር ቃል ነው። ሁለተኛው በጸሎት ነው። ሶስተኛው በመንፈስ ቅዱስ ነው። መንፈስ ቅዱስ በሚሰጠው ቃል እየተመራ፣ መንፈስ ቅዱስ በሚመራው መንገድ እየተመራ ራሱን ማነጽ አለበት። የሚያንጽም መንፈስ ቅዱስ ስላለን፣ የሚያንጽ የእግዚአብሔር ቃል ስላለ በጸሎት ራሳችንን እናንጻለን። በንስሐ ጸሎት ራሳችንን እናንጻለን። ለምን? ከረከስንበት ወደ ተቀደሰ ሃይማኖት ስለመጣን። የተቀደሰውን ሃይማኖት ደግሞ ሁል ጊዜ ለእኔና ለእናንተ፣ እኔና እናንተን የሚያነጻ፣ ራሳችንን፣ ስጋችንን፣ ነፍሳችንን ሁሉ የሚያነጻ ስለሆነ፣ መንጻትም ያለው በዚህ ቃል ውስጥ በዚህ በተቀደሰው ሃይማኖት ውስጥ ስለሆነ፣ ሐዋርያ ሥራ ምዕራፍ 2 ላይ ቁጥር 42 ላይ ስትናገሩ በሐዋርያትም ትምህርት ይላል፣ እንጀራንም በመቁረስ ይላል። ትምህርት አለ። ሰው ራሱን በዚህ በተቀደሰ ሃይማኖት ራሱን ማነጽ የሚፈልግ ከሆነ መንፈሳዊ ትምህርቶች አሉ፣ መንፈሳዊ ቃል አለ፣ መንፈሳዊ የሚገለጥ ሐዋርያቶች የተናገሩት መጽሐፍ ቅዱስ የእግዚአብሔር ቃል ያለው አለ። በሱ ራሱን ያንጻል። ሄዳችሁም 20:27 ላይ፣ ሁለተኛ ጢሞቴዎስ 2:15 ላይ፣ ዕብራውያን 5:12 ላይ ባሉት ቃል ሰው ራሱን ማንጻት እንደሚችል የእግዚአብሔር ቃል ይናገራል። ሁለተኛ ጢሞቴዎስ 2:15 ላይ ያለውን ቃል ግን ላንብብላችሁ። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። ደስ ይላል። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ለመታነጽ አይደለም የምንፈልገው፣ ለመፈወስ አይደለም። በሱ ፊት የማያሳፍር ሰራተኛ ሆነን የተፈተነውን ማንነታችንን ይዘን የምንቀርበው በእውነት ቃል ነው፣ በቅንነት ነው። ይህን ሁሉ በምንድን ነው ያለው? በእግዚአብሔር ቃል ውስጥ በመንፈስ ቅዱስ። ሶስተኛው ከኛ የሚጠበቀው ነገር በመንፈስ ቅዱስ እየጸለያችሁ ይላል። እናንተ ግን ወዳጆች ሆይ ብሎ ከተናገረ በኋላ በመንፈስ ቅዱስ እየጸለያችሁ። መቼም ስለ መንፈስ ቅዱስ በጣም ይሁዳ ነግሮናል። እነዚህ ሰዎች መንፈስ የለባቸውም፣ ስጋውያን ናቸው። እንግዲህ የሚያደርጉትን ነግራቸው ባለፈው ጊዜ አይተናል፣ በስፋት ስላየን ወደዛ አልመለስበትም። ዛሬ በመንፈስ ቅዱስ እንጸልያለን ወይ? ከዚህ ከከፋው ነገር እኮ የምናመልጥበት አንዱ በምን እንደው ታውቃላችሁ? ሰው በመንፈስ ሲጸልይ ብቻ ነው። ልክ ነው። አንደኛ ቆሮንቶስ ላይ በአእምሮም እንጸልያለን ይላል። ይጸልያል፣ ልክ ነው። ግን በመንፈስ ቅዱስ መጸለይ መንፈስ ቅዱስ ላይ በመታመን ማለት ነው። መንፈስ ቅዱስን depend በማድረግ ራሱ መንፈስ ቅዱስ እንደወደደ በእኔ ህይወት እንዲሰራ። ጸሎት ስለለመድኩኝ ብቻ አይደለም የሚለን ምንድን ነው? ከእንደነዚህ አይነት ሰዎች ማምለጥ የምንችለው እኔና እናንተ በመንፈስ ስንጸልይ ብቻ ነው። በመንፈስ ቅዱስ ስንጸልይ ብቻ ነው። ከቃሉ ቀጥሎ ተቀደሱ ነው ያለን። ከዛ ደግሞ በመንፈስ ጸልዩ። የእግዚአብሔር ቃልም በኤፌሶን 6 ላይ 18 ላይ ነግሮናል። በአንደኛ ቆሮንቶስ 14 15 ላይ ነግሮናል። ሮሜ 8 26 ላይ ነግሮናል። ገላትያ ላይ ሄዳችሁ ብታነቡ ገላትያ 4 6 ላይ ነግሮናል። በመንፈስ ቅዱስ መጸለይ አንድ ሰው ለመንፈስ ቅዱስ ራሱን አሳልፎ ሰጥቷል ማለት ነው። በመንፈስ መጸለይ ይለናል አይደለ? በመንፈስ ጸልዩ እኮ ይላል። በመንፈስ ቅዱስ ኃይል መታገዝ፣ እሱ እንዲረዳን ደግሞም ተብሎልናል። መንፈስ ቅዱስ ይረዳል የተባልነው። ስለዚህ ጸሎቶቻችንን ስናደርግ በመንፈስ መጸለይ፣ በመንፈስ ቅዱስ ጸልዩ። እናንተ ግን ወዳጆች ሆይ በመንፈስ ቅዱስ እየጸለያችሁ ጸልዩ። ይሄንን በኤፌሶን 6:18 ላይ በጸሎትና በልመና አለ ሁሉ ዘወትር በመንፈስ ጸልዩ፣ በመንፈስ ጸልዩ። በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ሰው በመንፈስ ሲጸልይ ነው ምን የሚሆነው? ለሌላው ሰው ለቅዱሳን ሁሉ የሚለምነው። በመጽናትም ሁሉ ትጉ ይላል። ስለዚህ ዛሬ ከመንፈስ ቅዱስ ውጭ የሆነ ጸሎት ሕይወት የሌለበት ጸሎት ነው፣ ሙት ነው። እግዚአብሔር አይሰማውም። እግዚአብሔር የሚሰማውና የሚቀበለው ጸሎት በመንፈስ ቅዱስ የምንጸልየው ጸሎት ነው። በመንፈስ ቅዱስ ሰዎች በመንፈስ ሆነው በሚጸልዩበት ጊዜ መንፈስ ቅዱስም ጸሎቱን ተሰሚ እንዲሆን ያደርገዋል። ስለዚህ በመንፈስ ቅዱስ ጸልዩ። መንፈስ ቅዱስን አንፈልግም አትበሉት፣ ፈልጉት፣ በመንፈስ ጸልዩ ነው የሚለን። አራተኛው እንድናደርግ የተናገረን ምንድን ነው? በእግዚአብሔር ፍቅር ራሳችሁን ጠብቁ። በማን ፍቅር አለ? በእግዚአብሔር ፍቅር ምን በሉ? ራሳችሁን ጠብቁ። ለምን? የእግዚአብሔር ፍቅር የጎደላቸው ሰዎች፣ በእግዚአብሔር ፍቅር የማይኖሩ ሰዎች እግዚአብሔርን አያውቁትም፣ እግዚአብሔርን አላዩትም ብሎ በዮሐንስ መልእክት ላይ ነግሮናል። ስለዚህ ሁል ጊዜ እኔና እናንተ ራሳችንን በፍቅር ልንጠብቅ ይገባል። በማን ፍቅር ቢባል በሰው ፍቅር አይደለም፣ በእግዚአብሔር ፍቅር። እግዚአብሔርን እኔና እናንተን እንዴት ነው የወደደን? እንዴት ነው ራሳችንን በእግዚአብሔር ፍቅር የምንጠብቀው? የምንጠብቀው እንዴት ነው ታውቃላችሁ? እግዚአብሔር በእኔና በእናንተ ህይወት ውስጥ የሰራውን የገለጠውን የእሱን ፍቅር መኖር ስንጀምር። ጌታ ኢየሱስ ክርስቶስ እኮ ታልፎ የተሰጠው የእግዚአብሔር ፍቅር በአንድያ ልጁ በኢየሱስ ክርስቶስ መምጣት፣ መገለጥ፣ ነፍስን አሳልፎ መስጠት ያ የእግዚአብሔር ፍቅር ነው። የእግዚአብሔር ፍቅር አንድያ ልጁን ሰጥቶ ፍቅሩን ከገለጠ እኔና እናንተ ደግሞ ራሳችንን በሱ ፍቅር ልንጠብቅ ይገባናል። እግዚአብሔር ለኛ ባለው ፍቅር ጸንቶ መኖር ልክ ነው። እግዚአብሔር እኔን ወዶኛል፣ ልጁን አሳልፎ ሰጥቶኛል። ይሄ ፍቅር ልጠብቀው ይገባኛል። በዚህ ፍቅር ልኖር ይገባኛል። በዚህ ፍቅር ልመላለስ ይገባኛል። ታስታውሳላችሁ አይደለ? ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ያለው አብ እንደወደደኝ አላቸው፣ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ፣ እኔ የአባቴን ትእዛዝ እንደጠበቅኩ አለ፣ በፍቅሩም እንደምኖር አለ፣ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ጌታ ኢየሱስ ክርስቶስ ይሄንን ሲናገር አብ እንደወደደው የእግዚአብሔር አብ ፍቅር በኢየሱስ ክርስቶስ ላይ እንደነበረ ጌታ ኢየሱስ ሲጠመቅ ራሱ በዮሐንስ ወንጌል ላይ በማቴዎስም በሉቃስም በማርቆስም በሁሉም ላይ አለ። ምንድነው ያለው እግዚአብሔር? ሰማያት ተከፍቶ ከላይ የመጣው ድምፅ ምንድነው? የምወደው ልጄ ነው የተባለው። እግዚአብሔር አብ ራሱ ኢየሱስን እንደሚወደው ተናግሯል። የምወደው ልጄ ብሎ ተናግሯል። በእግዚአብሔር አብ የተወደደ ኢየሱስ ምንድን ያለው? እኔ ደግሞ ወደድኳችሁ። አብ ማንን ወዷል? ወልድን ወዷል። ወልድ ደግሞ እኔና እናንተን ወደደ። ስለዚህ አለ እኔ በወደደኝ ፍቅር እናንተን ከወደድኳችሁ እናንተ ደግሞ አለ እኔ በወደድኳችሁበት ፍቅሬ ኑሩ አለ። በፍቅሩ መኖር የሚቻለው ደግሞ አለ እንዴት እንደኖረ ሲናገር እኔ አለ የአባቴን የማንን የአብን ትእዛዝ እንደጠበቅኩኝ መውደዱን አብ እንደወደደው የአብን ፍቅር ጠብቆ ኢየሱስ የኖረው አብ የሰጠውን ትእዛዝ ጠብቋል። ከዚህ የተነሳ ምን አለ? በፍቅሩም እንደምኖር። የክርስቶስን ፍቅር ሰው መኖር የሚቻለው እግዚአብሔር አምላክ በሰጠው በተጻፈው ቃል በትእዛዙ መኖር ሲጀምር፣ የእግዚአብሔር ቃል በተገለጠው ቃል መኖር ሲጀምር የማን ፍቅር ነው የሚገለጠው? የክርስቶስ ኢየሱስ ፍቅር ይገለጣል። ጌታ ኢየሱስ ክርስቶስ አብን እንደወደደው አብም ደግሞ እሱን እንደወደደው ያንን ፍቅራቸውን የገለጠው ትእዛዙን በመጠበቅ ነበር። እወዳችኋለሁ እያለ እግዚአብሔር መውደዱን ግን ባይገልጥልን፣ ጌታ ኢየሱስም ደግሞ አብ እኮ እኔን ወዶኛል ብሎ የወደደበትን ፍቅር ግን ባይገልጠው ፍቅራቸውን በተግባር ተገልጧል አልተገለጠም ነው የምንለው፣ ካላየነው ማለት ነው። ማለት ምንድነው? እግዚአብሔር እኛን መውደዱን የገለጠበት ኢየሱስ ክርስቶስን መስጠቱ ነው። ኢየሱስ ክርስቶስ ደግሞ አብን መውደዱ አብ እንደወደደው ወልድ ደግሞ እኛን እንደወደደን ያሳየበት ምን በማለት ነው? ትእዛዙን በመጠበቅ ቃሉን በማድረግ። ሄዳችሁ ዮሐንስን ስታነቡ እኮ ያስገርማል። ጌታ ኢየሱስ ክርስቶስ አንድም ቃል ከአብ ውጭ አላደረገም። ስለዚህ ምንድነው እያለ ያለው? እኔ የአባቴን ትእዛዝ እንደጠበቅኩ አለ በፍቅሩም እንደምኖር። ትእዛዙን ሲጠብቅ በምንድን ነው እየኖረ ያለው? በፍቅሩ ነው እየኖረ ያለው። ስለዚህ ምን እያለ ነው? ትእዛዜን ደግሞ ብትጠብቁ እናንተ በፍቅሬ ትኖራላችሁ። እኔ የአባቴን ትእዛዝ ጠብቄ በምን ኖሬያለሁ አለ? በፍቅሩ ኖሬያለሁ። በሱ ፍቅር ኖሬያለሁ፣ በወደደኝ ፍቅሩን በገለጠልኝ። ስለዚህ እኔ ደግሞ አብ እንደወደደኝ እናንተን ወድጃችኋለሁ። ስለዚህ እናንተ በፍቅሬ ኑሩ። ታዲያ በፍቅር እንዴት ነው የምንኖረው ስንል ትእዛዙን በመጠበቅ፣ ትእዛዙን በመጠበቅ የሚለንም እንደዛ ነው። ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። እኔ የእግዚአብሔርን ፍቅር እኮ አለኝ ምናምን ብለን ግን ትእዛዙን ከቃሉ ውጪ ብንኖር ፍቅሩን አናውቀውም፣ እግዚአብሔርንም አላየነውም። ጌታ ኢየሱስ ክርስቶስ የሰጠንን ቃሉን በፍቅሩ አልኖርለትም። አምስተኛ ያለን ነገር ምንድነው? የክርስቶስ ኢየሱስ ዳግም ምጽአት ወይም ደግሞ ከእሱ ጋር የሚገለጥበትን የዘላለምን ክብር በመናፈቅ መጠበቅ። ይህ ማለት ምን ማለት ነው? ወደ ዘላለም ሕይወት ይለናል የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት በመጠባበቅ ይላል። ዛሬ ተረስቷል አይደለ? ክርስቶስ የሚመጣ አይመስለንም። ለዚህ እኮ ነው ህንፃ የምንገነባው። ለዚህ እኮ ነው አራት አምስት ቦታ እዛም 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 የምንሮጠው። ክርስቶስ እንደሚመጣ ብናቅ ኖሮ፣ ክርስቶስ እንደሚመጣ የተዘጋጀን ህይወት ቢኖረን ኖሮ ለክርስቶስ ህይወት፣ ለዘላለሙ ህይወት የሚዘጋጅ፣ ለዘላለም ህይወት የሚሆነውን ማንነት ለማፍራት ልክ አሁን በምድራችን ላይ ባለንበት ቦታ ሁሉ ለምድራዊ ነገር ያስፈልገናል የምንለው ለማግኘት እንደምንተጋ ለዘላለም ህይወት እንተጋ ነበረ። ወደ ዘላለም ህይወት የሚወስደውን አለ የጌታችንን የኢየሱስ ክርስቶስን ምሕረት በመጠባበቅ። ወደ ዘላለም ህይወት የሚወስደን ማን ነው? የክርስቶስ ህይወት ነው። ያንን የክርስቶስን ህይወት በምንድን ነው ያገኘነው? በምህረት ነው ያገኘነው። ያንን ምህረት ደግሞ መጠባበቅ አለብን። ለምን? ወደ ዘላለም ህይወት ለመድረስ ኢየሱስ ክርስቶስ ነው ምህረት ያደረገልን ህይወቱን ሰውቶ፣ ህይወቱን ሰዋና ወደ ዘላለም ህይወት እንድትሻገሩ አለ። ካለችን ከትንሿ ህይወት ወደ ዘላለም ህይወት እንድንሻገር ያደረገው ክርስቶስ ኢየሱስ ነው። ወደ ዘላለም ህይወት እኮ መሻገር የማንችል ሰዎች ነበር። ያንን አለ በማን ምህረት ነው ያገኘነው? በክርስቶስ። ክርስቶስ ስለማረን ህይወትን ሰጥቶ በመስቀል ላይ ስለእኔና ስለእናንተ ኃጢአት ሆኖ ከሞተ በኋላ ምህረትን አደረገልና ምን በል ይላል? በዚህ በምህረቱ ተጠባበቁት፣ ወደ ዘላለም ህይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምህረት ተጠባበቁት። የሚጠበቅ ነው የእግዚአብሔር ምህረት፣ የሚጠበቅ ነው የክርስቶስ ምህረት። ለምን? ለዘላለም ህይወት የሚሆነው በምህረት ያሉ ሰዎች ናቸው።
ወደ ዘላለም ሕይወት ውስጥ የሚያልፉ ሰዎች ምህረትን የሚያውቁ ሰዎች ናቸው። ምህረትን የሚያደርጉ ሰዎች ናቸው። በምህረት የሚመላለሱ ሰዎች ናቸው። ምህረት ተደርጎልኛልና እኔም ምህረትን አደርጋለሁ ብለው በሰዎች ሕይወት ላይ ምህረትን የሚያውጁ ሰዎች ናቸው። ምህረትን የማያውቅ ሰው ከሆነ፣ መማር የማይፈልግ ከሆነ ይሄ ሰው ወደ ዘላለም ሕይወት አይገባም። ለምን? የክርስቶስ ኢየሱስን ምህረት አልጠበቀም፣ አልኖረውም፣ አልገለጠውም። ወደ ዘላለም ሕይወት እንድንሻገር ያደረገውን ያንን ምህረት ምን ብሎታል? ጥሎታል። ምህረቱን ልንጠብቅ ይገባናል። መሐሪዎች ልንሆን ይገባናል። የተሻገርንበት፣ ወደ ዘላለም ሕይወት የመጣንበት ይህ ምህረት ስለሆነ በእርሱ ምህረት ወደ ዘላለም ሕይወት ወደዛ ማንም መግባት በማይችልበት ወቅት ያስገባን፣ ሕይወትን የሰጠን ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ምህረት አድርጎ ነው። ትዝ ይላችኋል፣ ቀራንዮ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ እኮ ምህረትን የጠየቀው። አይ አልሰቀልነውም፣ እኛ በዛን ጊዜ እኛ አልነበርንም አይሁዶች ናቸው እንዳንል ከፍጥረታችን የቁጣ ልጆች ነበራችሁ ነው የሚለን። ከፍጥረታችን የቁጣ ልጆች ሆነን ምህረት ያልተገባን ያላገኘን ሰዎች ሆነን ሳለን በክርስቶስ ኢየሱስ ግን ምህረትን አግኝተን ወደ ዘላለም ሕይወት ተሻግረናል። ስለዚህ ያንን ጠብቁት። ኢየሱስ ክርስቶስ ወደ ዘላለም ሕይወት የሚያሻግረው ዳግም እንደሚመጣ፣ ወደ ዳግም ምጽአቱ ክርስቶስ ሲመጣ በዚህ በዘላለም ምህረት ውስጥ ያሉትን የዘላለም ሕይወት ያገኙትን ሰዎች፣ ምህረትን እያደረጉ ያሉ ሰዎችን ይዞ እንደሚገባ፣ ስለዚህ ክርስቶስ እንደሚመጣ በክብር እንደሚመጣ በመናፈቅ ምህረቱን እያደረግን ልንጠባበቅ ይገባል። እናንተ ግን ስትኖሩ እንደዚህ ኑሩ አለ። ማቴዎስ 25:46 ላይ ያለው እንደዚህ ነው። እነዚያ ወደ ዘላለም ቅጣት፣ ጻድቃን ግን አለ ወደ ዘላለም ሕይወት ይሄዳሉ አለ። ጌታ ኢየሱስ ክርስቶስ ሲመጣ ምህረትን የጠበቁ ሰዎች፣ ምህረትን እያደረጉ ወደ ዘላለም ሕይወት የገቡ ሰዎች እነሱ ወደ ዘላለም ሕይወት ይሄዳሉ አለ። ግን ወደ ዘላለም ሕይወት ደግሞ የማይሄዱ አለ። እንደውም ወደ ዘላለም ቅጣት ይላል። ጻድቃን ግን ያለው ጻድቃን ማለት ምን ነው? የሚምሩ፣ ምህረትን የሚያደርጉ፣ በምህረት የክርስቶስ ኢየሱስን ሕይወት የሚኖሩ፣ እሱን በመጠባበቅ የሚኖሩ እነሱ ጻድቃን ተብለው ወደ ዘላለም ሕይወት ይገባሉ። ቲቶ 2:13 ላይ እንደዚህ ይላል፣ የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል አለ። ማን ማን ነው የሚለው? የክርስቶስ ኢየሱስን የተባረከውን ተስፋችንን አለ። እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ። ጌታ ኢየሱስ ክርስቶስ ዳግም ይመጣል። በሚመጣበት ጊዜ በክብር ነው የሚመጣው። እንደ ውልደቱ አይደለም። በውልደቱ ጊዜ ሲመጣ በበረት ነው የተወለደው። አሁን ግን በክብር ነው የሚመጣው። ዛሬ ቅዱሳኖች ወደ ዘላለም ሕይወት የሚያሻግረውን ያንን ሕይወት የያዝን ሰዎች ክርስቶስን ምን ያህል እንጠብቀዋለን? የተባረከውን ተስፋችንን እንዴት ነው የምንጠብቀው? በክብር የሚመጣውን ጌታችንን እንዴት ነው የምንቀበለው? ይሄ የተባረከው ተስፋችሁ ታላቁ አምላካችሁ መድኃኒታችሁ ኢየሱስ ክርስቶስ በክብር ሲገለጥ ራሳችሁን በመግዛት አለ። ራሳችሁን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን በምንኖረው፣ አሁን በምንኖረው ኑሮ በጽድቅ እግዚአብሔርን በመምሰል ራስን በመግዛት እንድንኖር ነው የሚፈልገው። ለምን? ምህረት ያገኘን ሰዎች የዘላለምን ሕይወት ስላገኘን ብለን እንደፈለግን የምንኖረው ሳይሆን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል የሚገለጠውን ክርስቶስን በክብር ለመቀበል የምንጠባበቅ ሰዎች ነን። በምህረት ጠብቁ ስለተባለን። ሁለተኛ ጴጥሮስ ላይም የሚለን እንደዛ ነው። ሁለተኛ ጴጥሮስ 3:12 እስከ 14 የሚለው ስለዚህ አለ ወዳጆች ሆይ ብሎ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ደግሞ ይነግረናል። ክርስቶስ ሲጠበቅ የዘላለም ሕይወት የሰጠንን ክርስቶስን ምህረትን ያገኘን ሰዎች፣ በምህረት መኖር ያለብን፣ ምህረትን የምንጠባበቅ ሰዎች ምን በሉ ነው የሚለን? ያለ ነውርና ያለ ነቀፋ ሆናችሁ ይላል። ነውርን ከኛ ማስወገድ አለብን። ለምን? እናንተ ግን ወዳጆች ሆይ ብሎ ከነዛኛዎቹ ከሐሰተኛ አስተማሪዎች ከተገለጡበት መገለጫ በኃጢአት ጽዋ የሚጣጡ ሰዎች መለየት አለብን እኔና እናንተ። ያለንም እንደዛ ስለሆነ እነሱ እኮ አመፀኞች ናቸው፣ ኃጢአተኞች ናቸው። እንደውም እኮ ሲናገር ምንድን ነው ያለው? በፍቅር ግብዣችሁ እንኳን እንደ እድፍ ናቸው ነው እኮ ያለው። የቆሸሹ ናቸው። ሐዋርያቶችም ሲጽፉልን እነዚህ ሰዎች ጠማማዎች ናቸው፣ ንግግራቸው ራሱ ጠማማ ነው ሲለን ነበረ። በጨለማ ውስጥ ያሉ ናቸው፣ የሞቱ ሰዎች ናቸው፣ ህይወት የላቸውም። እኔና እናንተ ግን የዘላለም ህይወት ያገኘን ሰዎች ነን። ስለዚህ የዘላለምን ህይወት ያገኘን ሰዎች የክርስቶስን ምሕረት ስንጠባበቅ፣ የክርስቶስን መገለጥ ስንጠባበቅ፣ የምንጠባበቀው ያለ ነውርና ያለ ነቀፋ ሆነን፣ በነውር ውስጥ ሆነን፣ በእድፈት ውስጥ ሆነን፣ በቆሻሻ ውስጥ ሆነን አይደለም። ያለ ነውርና ያለ ነቀፋ ሆናችሁ አለ። በሰላም በእርሱ እንድትገኙ ትጉ። በእርሱ ይለናል። በሰላም እንድትገኙ፣ ጠበኞች ሆነን አይደለም። በክርስቶስ ውስጥ ያለ ህይወት ጠብ የለበትም። በሰላም በእርሱ እንድትገኙ ትጉ። ስለዚህ አሁንም ትጋትን ነው የሚያሳየው። የዘላለምን ህይወት ወርሰናል ብለን እንዳንኖር እድፈትን የሚያሳድፍ ነውር የሚያደርግብን ነገር አለ። አዎ አለ። ከዛ ያለ ነውርና ያለ ነቀፋ ሆነን፣ ያለ እድፈት ሆነን ጌታን ልንጠብቀው፣ ወደ ዘላለም ህይወት እንድንሻገር፣ ክርስቶስ እንደሚመጣ በክብር እንደሚገለጥ ያ ተስፋ እንዳለን፣ ተስፋችን በሚመጣበት ጊዜ እሱ ፊት መቅረብ እችላለሁ ወይ? ያለ ነቀፋ ነኝ ወይ? ያለ ነውር ነኝ ወይ? እሱ ፊት የእሱን ፊት ማየት እችላለሁ ወይ ብዬ ተግቼ በሰላም በሱ ምሕረት እንድኖርና እንድጠባበቅ ነው ጌታ የሚፈልገው። ራሳችንን አለ በቃሉ እያሰላሰልን፣ ቃሉን እያሰላሰልን፣ በተቀደሰው ሃይማኖታችን እየታነጽን፣ በመንፈስ ቅዱስ እየጸለይን፣ በእግዚአብሔር ፍቅር ራሳችንን በመጠበቅ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት እየተጠባበቅን ስንኖር ለቅዱሳን አንድ ጊዜ ፈጽሞ የተሰጠውን ሃይማኖት ተጋደልን ማለት ነው። ምን ስናደርግ? ራሳችንን በቃሉ፣ ቃሉን እያሰብን፣ በተቀደሰው ሃይማኖት እየታነጽን፣ በመንፈስ ቅዱስ እየጸለይን፣ በእግዚአብሔር ፍቅር ራሳችንን እየጠበቅን፣ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት እየተጠባበቅን ያ ኑሮ እንዲህ የገለጠልን ኑሮ መኖር ስንጀምር የቅዱሳን የተሰጠውን ይህንን ሃይማኖት እየተጋደልን ያለ ነው። መቼም ቃሉን ስናስብ የእግዚአብሔር ቃል ከሚለን ውጪ ሁኔታዎች፣ ነገሮች፣ ዓለም የሚለን፣ ሚዲያው የሚለን ነገር የተለየ ነው ከእግዚአብሔር ቃል። መቼም ሚዲያዎቻችንና ሰዎች የሚሉን ነገር ወይም ደግሞ ዓለም የሚለን ነገር ከእግዚአብሔር ቃል ጋር አንድ ነው የምንለው አይደለም። እነሱ የሚሉት ነገር እያለ ለእኔና ለእናንተ ግን የምናስበው ምንድን ነው? የእግዚአብሔርን ቃል ነው። ቅድም ብያቸዋለሁ። ዕቃ ስንገዛ የዕቃው ማኑዋል በዛ ውስጥ አለ። ዕቃውን ራሱ እንዴት አድርገን እንደምንገጣጥመው፣ እንዴት አድርጎ ያንን ዕቃ ማየት ማወቅ እንድንችል ለእኔና ለእናንተ ማኑዋል አለ። የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ እኔና እናንተን የሚመራን ነገር መኖር የለበትም። የእግዚአብሔር ቃል የሚመራንና የሚገዛን ከሆነ በእግዚአብሔር ፍቅር ውስጥ እንኖራለን፣ በመንፈስ እንጸልያለን፣ በመንፈስ ቅዱስ ተገዝተናል። የእግዚአብሔር ቃል ግን የማይኖርበት ከሆነ፣ በእግዚአብሔር ቃል የማንመራ ከሆነ ለመንፈስ ቅዱስም ተገዢዎች አይደለንም፣ አልተቀደስንም፣ በፍቅሩ አልኖርንም፣ ምሕረቱን አልተጠባበቅንም። የእግዚአብሔርን ቃል የጣለ ትውልድ ወደ እግዚአብሔር መንግስት አይገባም። ቃሉ ነው መሰረታችን። ስለዚህ ለዚህ ነው ቃሉን አስቡት። ታስታውሳላችሁ ኢያሱ ላይ አይደለ ምን እንዳለ? በቀንም በሌሊትም ቃሉን አስበው አሰላስለው ከሱ ፈቀቅ እንዳትል ነው የተባለው። ለእኔና ለእናንተም ከእግዚአብሔር ቃል ውጪ ምንም ፈቀቅ የምንልበት ነገር የለንም። የህይወታችን መመሪያ፣ ክርስትናችን መመሪያ የእግዚአብሔር ቃል ነው። የሰው ቃል አይደለም። የነገስታቶች ቃል አይደለም። ፈላስፋዎች የጻፉልን የፍልስፍና መጽሐፍ አይደለም። ጠቢባን የጻፉልን የጥበብ ቃላቸው አይደለም። ሁሉንም ያጠቃለለ የኔና የእናንተ የህይወታችን መመሪያ የእግዚአብሔር ቃል ነው። ብዙ ነቢያቶች የተናገሩልንም ቃል አይደለም። አገልጋዮቻችንም የነገሩን ቃል አይደለም። ቃሉ የእግዚአብሔር ቃል ያለን ቃል ይሄ ቃል ብቻ ነው። መጽሐፍ ቅዱስ ብቻ ነው። በዛ ቃል ማንኖር ከሆነ፣ ቃሉን ማናሰላስል ከሆነ ህይወታችን ወደ ተቀጠረልን ወደ ዘላለም ሕይወት መግባት እንደማንችል የእግዚአብሔር ቃል ግልጽ አድርጎ ነግሮናል። ስለዚህ በእግዚአብሔር ቃል ቃሉን እያሰላሰልን ነው፣ ቃሉን እየታዘዝን ነው። መስማት ብቻ አይደለም፣ በቃሉ እየኖርን፣ በመንፈስ ቅዱስ እየጸለይን፣ በተቀደሰው ሃይማኖታችን እየታነጽን፣ የዘላለምን ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት እየተጠባበቅን ሃይማኖታችንን እንጋደላለን። ወዴት ለመግባት? ወደ ዘላለም ሕይወት ለመሻገር፣ ወደ ክርስቶስ ያለ ነውርና ያለ ነቀፋ ሆነን ጌታን ፊቱን ለማየት። ይሄንን በሙሉ ምክር የመከረን፣ አምስቱንም ምክር የመከረን በራሳችን በግላችን ሕይወት የምናደርገው ነው። ሶስት ነጥቦችን ስለ ሌሎች ሰዎች ተናግሯል። ምንድን ነው ያለው? አንዳንዶችን ተከራካሪዎችን ውቀሱ አለ። አንዳንዶችን ከእሳት ነጥቃችሁ አድኑ አለ። አንዳንዶችን በስጋ የረከሰውን ልብሳቸውን እንኳን እየጠላችሁ በፍርሃት ማሩ አለ። ውቀሱ፣ አድኑ፣ ማሩ። እነዚህን ከማድረጋችን በፊት በእኛ ላይ ነው ትኩረት የሰጠው። እኔ መጀመሪያ በእግዚአብሔር ቃል ስኖር፣ ሃይማኖት የተቀደሰውን ሃይማኖቴን እየተቀደስኩ እየታነጽኩበት ስኖር፣ በመንፈስ ቅዱስ ስጸልይ፣ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት እየተጠባበቅኩኝ በዚህ ስኖር፣ ይሄንን ሕይወት እየኖርኩ እያለ በውጭ ያሉ በኃጢአት ቢኖሩ ኃጢአትን ለመውቀስ፣ በውስጥ ያሉትም የሚከራከሩ ከእግዚአብሔር ቃል ውጭ የሚኖሩ ሰዎች አሉ። እነዚህ ተከራካሪዎች ከሐሰተኛ አስተማሪዎች ጋር፣ ከሐሰተኛ ነቢያቶች ጋር አብረው የወገኑ ናቸው። የእውነትን ቃል የሚከራከሩ ናቸው። ጥቅስ ይጠቅሱላቸዋል። እነሱም ምንድን ነው ያሏቸው? ያለን ይሁዳ ውቀሱ ነው ያለው። ልክ አይደላችሁም ብለን ልንወቀስ ይገባል። ለምን? የእግዚአብሔርን ቃል እኔና እናንተ የተማርንበትን፣ ያወቅነውን፣ ያሰላሰልነውን፣ ሐዋርያት ያሉትን ቃል ስናስበው በሐዋርያቶች አንደበት የተጻፈው ቃል እነዚህ ሰዎች ከሚናገሩት ቃል የተለየ ከሆነ ሊወቀሱ ይገባል። ምንም ቢከራከሩን እንኳን ውቀሱ ነው የተባለው። አንዳንዶችን ውቀሱ፣ መወቀስ ያለባቸው ሰዎች ይወቀሱ። ለምን? ስለሚከራከሩ፣ ከእውነት ቃል ጋር ከመስማማት ይልቅ ቃሉን ስለሚከራከሩ። ሁለተኛዎቹ ምንድን ነው ያላቸው? ከእሳት ነጥቃችሁ አውጧቸው ማለት ምን ማለት ነው? Already በእሳት ውስጥ ገብተዋል። እነዚህ ሰዎች በስህተት ትምህርት ውስጥ ገብተዋል። ስለዚህ እነሱ ምን ብሏቸው ነው? ነጥቃችሁ አድኗቸው፣ አውጧቸው። ምናልባት አላወቁ ይሆናል፣ ተታለው ይሆናል። እንደውም እኮ ሐዋርያው ሲናገር ምንድን ነው ያለው? እነዚህ አሮጊቶችን፣ የቃሉን የማያውቁትን ሰዎች የሚማርኩ፣ የእውነትን ቃል ከጢሞቴዎስ ላይ ያለው ማለት ነው። የእውነትን ቃል ከመስማት ይልቅ በአሮጊቶች ተረት የሚሳቡ ሰዎች አሉ። ከእውነት ቃል ተስበው እነዚህ ሰዎች ቃል ስላላቸው እንግዲህ ባለፈው ስናይ ህይወታቸውን አይተናል። ኮከቦች ናቸው እኮ፣ በራሪ ኮከቦች፣ ተወርዋሪ ኮከቦች ናቸው። የሚታይ ነገር ትንሽ ትንሽ ጭል ጭል ስለሚልባቸው የሚናገሩት ቃል ደግሞ ደቀ መዝሙርን እንኳን የሚያጣምም፣ የሚመልስ፣ ወደኋላ የሚመልስ ቃል ስላላቸው እነዚህ ሰዎች already በእነዚህ ስህተት ውስጥ ገብተዋል ማለት ነው። ስለዚህ ምንድን ነው የሚለው? ከእሳት ነጥቃችሁ አድኗቸው። የምናድናቸው እንዴት ነው? ቅድም አይተናል ህይወታችንን፣ የእግዚአብሔርን ቃል የተማርነውን፣ የምናሰላስለውን ቃል፣ የተቀደሰውን ሃይማኖታችን የታነጽንበትን እምነታችንን እየነገርናቸው፣ እየገለጥንላቸው፣ በፍቅር በመንፈስ ቅዱስ እየጸለይን ወደ ዘላለም ሕይወት የሚያስገባውን የክርስቶስ ኢየሱስን ምሕረት እየነገርናቸው ወደ ክርስቶስ ሕይወት ውስጥ እንዲመጡ፣ ከዛ ከገቡበት እሳት ውስጥ ከጥፋት ጎዳና ለማውጣት እሳቱ ጋር ስንሄድ ራሱ እኮ ሊፋጅ ይችላል፣ ሊያቃጥል ይችላል። ግን ምን በሏቸው ነው የተባልነው? ነጥቃችሁ አድኗቸው ነው የተባለው። አንዳንድ ጊዜ ነጥቀን ልክ አይደለም፣ እንደዚህ የምትሄዱበት መንገድ ልክ አይደለም ብለን ነጥቀን ልናወጣቸው ይገባል። ሳያውቁት ብዙዎች ስለሚታለሉ፣ ብዙዎች በዛ እሳት ውስጥ ስለሚገቡ፣ ለምንድን ነው በእሳት የመሰለው እያልኩ ራሱ አይ ነበረ። እሳት ምን የሚል ስለሆነ፣ እሳት መልካም ነገርም አለው፣ ክፉም ነገር አለው። መልካሙ ምግብ ልናበስልበት እንችላለን፣ ሲበርደን ልንሞቀው እንችላለን። እሳት ግን ለጥፋትም ይሆናል፣ ያጠፋል። እነዚህን ሰዎች ከእሳት ነጥቀን የምናወጣው ከጥፋት ጎዳና ለማዳን ነው። ወደ ዘላለም ሕይወት ሳይሆን እየሄዱ ያሉት ወደ ጥፋት ጎዳና፣ ወደ ሞት እየሄዱ ስላለ፣ ለዚህ ነው ነጥቀን የምናድናቸው፣ ልንታደጋቸው ይገባል። ሶስተኛ ያላቸው አንዳንዶችን ደግሞ በስጋ የረከሰውን ልብሳቸውን እንኳን እየጠላችሁ በፍርሃት ማሩ። እነዚህ ደግሞ በምን የረከሱ ናቸው? በኃጢአት የረከሱ ናቸው። ለምንድን ነው ይሁዳ ይህንን ሲናገር እነዚህ ሰዎች ኃጢአትን ምን የሚሉ ስለሆነ፣ የአምላካችንን ጸጋ በሴሰኝነት የሚለውጡ ስለሆነ ኃጢአት መስራት ለነሱ ምንም አይደለም፣ ምንም አይደለም። ስለዚህ በኃጢአት ያለውን ሰው በኃጢአት ብትመላለስ አንዴ ድነሃል እያሉ በዚህ ዘመንም እንደሚያስተምሩን አስተማሪዎች ሰው ስለዳነ በስጋው ላይ ኃጢአት ቢሰራ ችግር የለውም ብለው ከኃጢአት ጋር ሰው ተዳብሎ እንዲኖር ያደርጋል። እነዚህን ሰዎች ብታገኟቸው ምንድን ነው ያለው? ማሯቸው ማለት ምን ማለት ነው? የረከሰው ስጋቸውን ልብሳቸውን እንዲያወልቁ፣ በንስሐ እንዲታጠቡ፣ የሰሩት ኃጢአት ስጋቸውን አሳድፏል። በረከሰ ነገር ውስጥ ነው ያሉት። የረከሰ ነገር ደግሞ ቅድም ብሎናል፣ በተቀደሰው ሃይማኖት ራሳችሁን አንጹ ብሎናል። ስለዚህ በተቀደሰው ሃይማኖት ራሳቸውን ሊያነጹ ሲገባ እነዚህ ሰዎች ግን ረክሰዋል። ስለዚህ እኔና እናንተ ደግሞ ራሳችንን እያነጽን ከሆነ እነዚህ በኃጢአት የረከሱትን ሰዎች በማንጻት የተቀደሰውን ሃይማኖት ራሳችንን እኛ እየነጻንበት ነው ያለነው። ስለዚህ በዚህ ንጻ፣ ክርስቶስ ያነጻሃል። ኃጢአት ይስባል፣ ታውቃላችሁ አይደለ? እነሱን አድናለሁኝ የረከሰውን ማንነታቸውን እንዲወጡ ከኃጢአት ውስጥ እንዲወጡ እያልን በኃጢአተኞች ጋር አብረን ከኃጢአታቸው ግን መተባበር የለብንም። ኃጢአት ክፉ ዘር ነው። እንደውም ሐዋርያው ሲናገር እርሾ ነው ያለው። ጥቂቷ እርሾ ሊጡን ሁሉ እንደምታቦካ ነው ያለው። በመካከል ትንሽ ኃጢአት ካለ ሁሉን ይበክላል። ስለዚህ ኃጢአትን ስንጸየፈው ወይም ደግሞ የዚህን ሰው ምህረት ስናደርግለት በፍርሃት ማሩ ነው ያለ። ለምንድን ነው በፍርሃት ማሩ? እየጠላችሁ እሱ ሰውየው የሚያደርገውን ኃጢአት ወደንለት አይደለም። ሰውየውን ከኃጢአት ውስጥ የምናወጣው ኃጢአቱን እየጠላን ደግሞ በፍርሃት ሆነን ከዚህ ሰው ኃጢአት ጋር አብረን እንዳንወድቅ፣ ከዚህ ሰው ጋር ኃጢአት ጋር አብረን እንዳንተባበር፣ በኃጢአቱ እሱ በወደቀበት ኃጢአት ውስጥ እኔና እናንተም በወጥመድ ውስጥ እንዳንገኝ፣ የኃጢአቱ ተባባሪ እንዳንሆን በፍርሃት ኃጢአቱን እየጠላን ከኃጢአት ውስጥ ግን እንዲወጣ ምህረትን ለሱ መጠየቅ አለብን። ለምንድን ነው የጌታ የኢየሱስ ክርስቶስን ምህረት ስትጠባበቁ ተብለናል አይደለ? ለዚህም ሰው ምን ማድረግ አለብን? ምህረት ማድረግ አለብን። ስለዚህ ቶሎ ብለን በኃጢአት ሰዎችን የማንፈርድባቸው ማሩ ስለተባለ፣ አንዳንዶችን እንደውም ነጥቀን የምናወጣው ከኃጢአት ውስጥ የምናወጣቸው በምህረት ነው። ጌታ ኢየሱስ ምንድን ነው ያላት? እኔም አልፈርድብሽም፣ ደግመሽ ግን ኃጢአትን አትስሪ ነው ያላት። ሊወግሯት ይዘዋት የመጡትን ያችን ሴት ምህረትን ያደረገላት፣ ግን ኃጢአቷን approve አድርጎላታል፣ ተባብሮታል? No፣ ኃጢአቷን ጠልቶታል። ደግመሽ አትስሪ ነው ያላት። ስለዚህ እነዚህን አንዳንዶችን በስጋ የረከሰውን ልብሳቸውን እንኳን እየጠላችሁ በፍርሃት ማሩ የተባሉት እነዚህ በኃጢአት ውስጥ የረከሱ ሰዎች ማለት ምንድን ነው? በዓለምም በጌታም አንድ እግራቸው በዓለም አንድ እግራቸው በጌታ ቤት ያሉ ሰዎችን ልንምራቸው፣ ልናወጣቸው። አንድ ምስክርነት ሰምቻለሁኝ። ሰውየው በጣም አስቸጋሪ የነበረ ሰው በዓለምም በጌታ ቤትም እየመጣ የሚቸገር እና በዓለም ያልተወው ነገር አለ። ጭፈራ ይወዳል፣ መጠጥ ይወዳል። እና አርብና ቅዳሜ ጭፈራ ቤት ነው የሚውለው። እሁድ ግን church አይቀርም። እና ይሄንን የተመለከቱ የተረዱ ሰዎች ይሄ ሰውዬ ከዚህ ነገር መውጣት አለበታል። እሱ ደግሞ ቅዱሳኖችን ይሸሻል። ለምንድን ነው የሚሸሸው? ያንን ኃጢአቱ እንዳይገለጥበት፣ ካወቁ ያወግዙኛል ብሎ ስላሰበ። ያንን ሰው በፍቅር ይዞ ካለበት ነገር ውስጥ ያወጣው የተወሰነ ሰው ብቻ ነው። ሁሉም ግን ፈርደውበታል። ምንድን ነው እያለን ያለው? አትፍረዱበት በኃጢአት ውስጥ ያሉትን ሰዎች፣ እነዚህ ስጋቸው የረከሰ ሰዎች፣ ልብሳቸው የቆሸሸ፣ ክርስቶስን ለብሰው ማሳየት ሲገባቸው የረከሰ ኃጢአት ያለበትን ልብስ ለብሰው የምታዩቸውን ሰዎች ስራቸውን ጠልታችሁ፣ ልብሳቸውን ኃጢአቱን ጠልታችሁ፣ እነሱን ግን ምን በሏቸው? እቀፏቸው፣ ማሯቸው፣ ከኃጢአት ውስጥ እንዲወጡ እርዷቸው እያለን ያለው። ስለዚህ ለሌሎች ሰዎች ማድረግ የምንችለው መጀመሪያ እኛ እነዚህን አምስት ነጥቦች ቅድም የነገርኳችሁን በዛ ላይ እኛ መኖር ስንጀምር ለነዚህ በስህተት አሰራር በሐሰተኛ አስተማሪዎች የጠፉ ሰዎች አንዳንዶች የሚከራከሩ አሉ፣ ልክ ነው እያሉ የሚከራከሩ አሉ። እነሱን በወቀሳ ነው፣ ውቀሱ ነው ያለው። ሐሰተኛ መምህራን የተወሰዱ የሚከራከሩ ልክ እንዳልሆኑ፣ ሌሎች ግን በእነሱ አይነት የሳቱትን ስተው የምናያቸውን ሰዎች ለመመለስ መውቀስ፣ እነሱ ስለሚከራከሩ ማለት ነው፣ ቃል ስለሚጠቅሱልን ማለት ነው። ይሄንን መናገር እንዳለብን ነው። አንዳንዶቹን ከእሳት ነጥቀን የምናወጣ ሳናቅ ሳያውቁ በስህተት ጥፋት ውስጥ ገብተው ትክክል የሚመስላቸው ይመስላቸዋል። ግን በምን ውስጥ ናቸው ያሉት? በጥፋት ውስጥ ነው ያሉት። እነሱን ነጥቀን ነው የምናወጣቸው፣ አይኖቻቸው እንዲከፈት፣ ቃሉን እንዲያውቅ፣ የእግዚአብሔር ቃል እኮ እንደዚህ ነው የሚለው፣ የምትሄድበት መንገድ ልክ አይደለም፣ ጎዳናው ልክ አይደለም ብለን ልንነግርና ነጥቀን ልናወጣቸው ይገባል።
ሶስተኛዎቹ ሰዎች ያሳየን ስጋቸው የረከሰ በኃጢአት ውስጥ ያሉ ሰዎችን። ስለዚህ ኃጢአተኞችን ሰዎች ስናያቸው በፍርሃት እየማርናቸው፣ ክርስቶስ እኮ ካለህበት ኃጢአት ውስጥ አውጥቶ ክርስቶስን እንድትለብሰው ይሄንን ያደፈውን ልብስን ይጥላል ያወልቃል ብለን ያደፈውን የቆሸሸውን ልብሳቸውን፣ በኃጢአት የቆሸሸውን ማንነታቸውን በክርስቶስ ኢየሱስ ደም ታጥበው፣ በንስሐ ታጥበው ምሕረትን እንደሚያገኙ እኛም በዚህ በፍርሃት ምሕረት ልናደርግላቸውና ልንምራቸው እንደሚገባ የእግዚአብሔር ቃል ይናገራል። እዚህ ጋር ቆማለሁኝ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ጥቂት ሰዓት ነው ያለችኝ። ቀጣዩን ክፍል እግዚአብሔር ቢፈቅድና ብንኖር ለሚቀጥለው ጊዜ አቀርበዋለሁ። እንጸልያለን። አባት ሆይ እናመሰግንሃለን፣ ቃልን ስለተናገርክን፣ ስላስተማርከን፣ ብዙ ነገር ብለህናል። ዛሬ ራሳችን እናንተ ግን ወዳጆች ሆይ ብለህ ለእኛ ምን ማድረግ እንዳለብን ቃሉን አስቡ፣ በተቀደሰው ሃይማኖት ራሳችሁን አንጹ፣ በፍቅር ኑሩ። ጌታ ሆይ በምህረት የሰጠንን ምህረት እየተጠባበቅን እንድንኖር፣ አንተ በሰጠህን በመንፈስ ቅዱስ እየጸለይን እንድንኖር፣ ሌሎችን ደግሞ እንድንወቅስ፣ እንድንምራቸው፣ እንድናወጣቸው ቃል ተናግሮናል። በኢየሱስ ክርስቶስም እንድትረዳን በዚህ ሰዓት እንኳን እግዚአብሔር ሆይ ቃልን እየሰሙ ያሉ ሰዎች ነገር ግን በዚህ በኃጢአት ውስጥ የወደቁ ቢኖሩ፣ በስህተት ውስጥ የወደቁ ቢኖሩ፣ የሚከራከሩ ሰዎች እንኳን ቢኖሩ በመንፈስ ቃል በኢየሱስ ክርስቶስም ምህረት ለሚደረግላቸው ምህረት እንዲሆንላቸው፣ የሚወቀሱ እንዲወቀሱ፣ መንፈስ ቅዱስ ራሱ እንዲወቅሳቸው፣ የሚወቅሰው መንፈስ ቅዱስ ራሱ ወቀሳን እንዲያደርግባቸው እና እንዲመለሱ፣ ከሚከራከሩበት ከክርክር ህይወት ውስጥ ወጥተው በመንፈስ ተወቅሰው ወደ አንተ እንዲመጡ፣ እንዲሁም ደግሞ ጌታ ሆይ በጥፋት ጎዳና ውስጥ እንዳሉ እንኳን ያላወቁ፣ በእሳት ውስጥ የወደቁ ከእሳት ነጥቀን የምታወጣ አድኗቸው ያልክ የሚድኑ ሰዎች እንዲበዙ፣ ከሞት የሚድኑ ሰዎች፣ ከጥፋት የሚድኑ ሰዎች፣ ከስህተት የሚድኑ ሰዎችን እንድትሰጠን በኢየሱስ ስም እጸልያለሁኝ። ቃልን ስለተናገርክን እናከብረሃለን። በናዝሬቱ በኢየሱስ ክርስቶስ ስም አሜን።